ደስ ብሎኝ ነው ላገለግላችሁ የመጣሁት። ያው በአየሩ ሁኔታ ሳይሆን በውስጣችን ባለው ተነስተን እግዚአብሔርን እናከብራለን። በምሕረቱ ደግፎ ሰው ላደረከን ለትልቁ እግዚአብሔር ክብር ይሁን። አረ ክብር ይሁን። ስለዚህ ወጥመድን ሰብሮ በምሕረቱ ላሻገረን፣ ላስመለጠን፣ ላሳረፈን ለእግዚአብሔር ክብር ካላስቸገርኳችሁ ቆመን ብናከብር። ሃሌሉያ፣ ሃሌሉያ። ወጥመድ ተሰበረ፣ እኛም አመለጥን። ማረፊያዬን ያረፍኩብህ፣ መመኪያዬን ተመካሁብህ፣ ማረፊያዬን ያመለጥኩብህ፣ ማረፊያ፣ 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 ማምለጫ፣ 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 ማረፊያዬን ያረፍኩብህ፣ መመኪያዬን ተመካሁብህ፣ ማረፊያዬን ያመለጥኩብህ፣ ማረፊያ፣ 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 ማምለጫ፣ ማምለጫ፣ ማምለጫ። እስኪ የተረፈ ሰው ማረፊያዬን ያረፍኩብህ፣ መመኪያዬን ተመካሁብህ፣ ማረፊያዬን ያመለጥኩብህ፣ ማረፊያ፣ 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 ማምለጫ፣ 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 ማረፊያዬን ያረፍኩብህ፣ መመኪያዬን ተመካሁብህ፣ ማረፊያዬን ያመለጥኩብህ፣ ማረፊያ፣ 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 ማምለጫ፣ ማምለጫ፣ ማምለጫ። እስኪ የተረፈ ሰው ማረፊያዬን ያረፍኩብህ፣ መመኪያዬን ተመካሁብህ፣ ማረፊያዬን ያመለጥኩብህ፣ ማረፊያ፣ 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 ማምለጫ፣ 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 ማረፊያዬን ያረፍኩብህ፣ መመኪያዬን ተመካሁብህ፣ ማረፊያዬን ያመለጥኩብህ፣ ማረፊያ፣ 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 ማምለጫ፣ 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 ማረፊያዬ ጌታዬ፣ መመኪያዬ ጌታዬ ነው ሰላሜ ጌታዬ፣ ማረፊያዬ ጌታዬ፣ መመኪያዬ ጌታዬ ነው ሰላሜ። እስኪ የተረፈ ሰው ማረፊያዬ ጌታዬ፣ መመኪያዬ ጌታዬ ነው ሰላሜ ጌታ፣ ማረፊያዬ፣ ማረፊያዬ ጌታዬ፣ መመኪያዬ ጌታዬ ነው ሰላሜ። እስኪ ያሳረፈው ሰው ሃሌሉያ። ማረፊያዬ ጌታዬ፣ መመኪያዬ ጌታዬ ነው ሰላሜ ጌታ፣ ጉልበት ሆኖ እያበረታ ያንን ዘመን በእርሱ አለፍኩኝ ትዝ ይለኛል። የአምላኬ ፍቅሩ ለደካማው ሲሰጥ ብርታቱ ታሪኬን ቀየረው፣ ቀያየረው፣ ኑሮዬን ለወጠው፣ አጣፈጠው። ብሰግድለት ለእርሱ ሲያንስበት ነው። ብሰግድለት ለእርሱ ሲያንስበት ነው። ብዘምርም ለእርሱ ሲያንስበት ነው። ማረፊያዬ ያረፍኩበት፣ መመኪያዬ ተመካሁበት፣ ማረፊያዬ ያመለጥኩበት፣ ማረፊያ፣ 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 ማምለጫ፣ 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 ማረፊያ። እስኪ ደስ ያለው ሰው ማረፊያዬ ያረፍኩበት፣ መመኪያዬ ተመካሁበት፣ ማምለጫዬ ያመለጥኩበት፣ ማምለጫ፣ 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 ማምለጫ። አረ የተረፈ ሰው ማረፊያዬ ያረፍኩበት፣ መመኪያዬ ተመካሁበት፣ ማምለጫዬ ያመለጥኩበት፣ ማረፊያ፣ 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 ማምለጫ፣ ማምለጫ፣ ማረፊያዬ ጌታዬ፣ መመኪያዬ ጌታዬ ነው ሰላሜ ጠላት እየሰማ። ማረፊያዬ ጌታዬ፣ መመኪያዬ ጌታዬ ነው ሰላሜ። ማረፊያዬ፣ ማረፊያዬ ጌታዬ፣ መመኪያዬ ጌታዬ ነው ሰላሜ። እስኪ ያረፈ ሰው ማረፊያዬ ጌታዬ፣ መመኪያዬ ጌታዬ ነው ሰላሜ ጌታ። ረክቻለሁ እኔስ በአምላኬ እኖራለሁ ተደላድዬ፣ መጨነቄን ከላይ ወስዶ አሳረፈኝ ሰላሙን ሞልቶ። ታሪኬን ቀየረው፣ ቀያየረው፣ ኑሮዬን ለወጠው፣ አጣፈጠው። ብሰግድለት ለእርሱ ሲያንስበት ነው። ባጨበጭብ ለእርሱ ሲያንስበት ነው። እልልም ብል ለእርሱ ሲያንስበት ነው። ብዘምርም ለእርሱ ሲያንስበት ነው። ባመሰግን ለእርሱ ሲያንስበት ነው። ማረፊያዬ ያረፍኩበት፣ መመኪያዬ ተመካሁበት፣ ማረፊያዬ ያመለጥኩበት፣ ማረፊያ፣ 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 ማምለጫ፣ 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 ማረፊያ፣ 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 ማምለጫ፣ ማምለጫ። እስኪ በጭብጨባ። ማረፊያዬ ጌታዬ፣ መመኪያዬ ጌታዬ ነው ሰላሜ። ማረፊያዬ፣ ማረፊያዬ ጌታዬ፣ መመኪያዬ ጌታዬ ነው ሰላሜ። አረ የተረፈ ሰው ማረፊያዬ ጌታዬ፣ መመኪያዬ ጌታዬ ነው ሰላሜ ጌታ። በዛ ለኔስ በዛ፣ ምሕረት በዛ፣ በዛ ለኔስ በዛ፣ ማጽናናት በዛ፣ በዛ ለኔስ በዛ፣ ያረክልኝ በዛ፣ በዛ ለኔስ በዛ፣ በጎነት በዛ። የተረፈ ሰው፣ ከጠላቱ እጅ እግዚአብሔር ያስመለጠው ሰው፣ የረዳን እግዚአብሔር የሚስማ፣ ሰይጣን የሚስማ፣ ኢየሱስ ያድናል። በዛ ለኔስ በዛ፣ ምሕረት በዛ፣ በዛ ለኔስ በዛ፣ ማጽናናት በዛ፣ በዛ ለኔስ በዛ፣ ቸርነት በዛ፣ በዛ ለኔስ በዛ፣ ማጽናናት በዛ። ምሕረቱን አይቼዋለሁ፣ አንተ ከኔ ጋር ሆነ፣ አንተ ከኔ ጋር ሆነ፣ አንተ ከኔ ጋር ሆነ። በሕይወቴ ያለቀስኩበት አለፈ ለበጎ ሆነ፣ አለፈ ለበጎ ሆነ፣ አለፈ ለበጎ ሆነ። ምሕረትህን አይቼዋለሁ፣ አንተ ከኔ ጋር ሆነ፣ አንተ ከኔ ጋር ሆነ፣ አንተ ከኔ ጋር ሆነ። በሕይወቴ ያለቀስኩበት አለፈ ለበጎ ሆነ፣ አለፈ ለበጎ ሆነ፣ አለፈ ለበጎ ሆነ። ማዕበሉን አልፌዋለሁ፣ አንተ ከኔ ጋር ሆነ፣ አንተ ከኔ ጋር ሆነ፣ አንተ ከኔ ጋር ሆነ። በሕይወቴ ያለቀስኩበት አለፈ ለበጎ ሆነ፣ አለፈ ለበጎ ሆነ። እስኪ የተረፈ ሰው ማዕበሉን አልፌዋለሁ፣ አንተ ከኔ ጋር ሆነ፣ አንተ ከኔ ጋር ሆነ፣ አንተ ከኔ ጋር ሆነ። በሕይወቴ ያለቀስኩበት አለፈ ለበጎ ሆነ፣ አለፈ ለበጎ ሆነ፣ አለፈ ለበጎ ሆነ። ተባረክ የምለው ካሳ ሆኖ አይደለም፣ የጌታን ውለታ የሚክሰው የለም። ተባረክ የምለው ስለሚገባው ነው። ለውለታው ምላሽ ሊሰጥ ሚችል ማን ነው? ተባረክ የምለው ካሳ ሆኖ አይደለም፣ የጌታን ውለታ የሚክሰው የለም። ክበርም የምለው ስለሚገባው ነው። ለውለታው ምላሽ ሊሰጥ ሚችል ማን ነው? እኔማ ምን ልበል፣ ስንቱን ላውራ፣ ከአእምሮ በላይ ነው የእርሱ ስራ። እኔማ ምን ልበል፣ ስንቱን ላውራ፣ ከአእምሮ በላይ ነው የእርሱ ስራ። አምላኬ ነህ ጌታዬ፣ ወዳጄ እንከን የሌለ፣ ፍቅር ለእኔ በቂ ነው፣ ሁሌ ታጠግበኛለህ። አምላኬ ነህ ኢየሱሴ፣ ወዳጄ እንከን የሌለ፣ ፍቅር ለእኔ በቂ ነው፣ ሁሌታ። ስለዚህ በጭብጨባ፣ ስለዚህ፣ ስለዚህ በፍጹም ልቤ ጌታዬ ወድሃለሁ። ዘመኔን፣ ዘመኔን እያከበርኩ ለመኖር ወስኛለሁ። ስለዚህ፣ ስለዚህ በፍጹም ልቤ ጌታዬ ወድሃለሁ። ዘመኔን፣ ዘመኔን እያከበርኩ ለመኖር። እስኪ ውለታ ያለበት ሰው ስለዚህ፣ ስለዚህ፣ ስለዚህ በፍጹም ልቤ ጌታዬ ወድሃለሁ። ዘመኔን፣ ዘመኔን እያከበርኩ ለመኖር ወስኛለሁ። ተባረክ የምለው ካሳ ሆኖ አይደለም፣ የጌታን ውለታ የሚክሰው የለም። ተባረክ የምለው ስለሚገባው ነው። ለውለታው ምላሽ ሊሰጥ ሚችል ማን ነው? ተባረክ የምለው ካሳ ሆኖ አይደለም፣ የጌታን ውለታ የሚክሰው የለም። ክበርም የምለው ስለሚገባው ነው። ለውለታው ምላሽ ሊሰጥ ሚችል ማን ነው? እኔማ ምን ልበል፣ ላውራ ከአእምሮ በላይ ነው የእርሱ ስራ። እኔማ ምን ልበል? ከአእምሮ በላይ ነው የእርሱ ስራ። አምላኬ ነህ ጌታዬ፣ ወዳጄ እንከን የሌለ፣ ፍቅር ለእኔ በቂ ነው፣ ሁሌ ታጠግበኛለህ። አምላኬ ነህ ኢየሱሴ፣ ወዳጄ እንከን የሌለ፣ ፍቅር ለእኔ በቂ ነው፣ ሁሌ። ስለዚህ በጭብጨባ፣ ስለዚህ፣ ስለዚህ በፍጹም ልቤ ጌታዬ ወድሃለሁ። ዘመኔን፣ ዘመኔን እያከበርኩ ለመኖር ወስኛለሁ። ስለዚህ፣ ስለዚህ በፍጹም ልቤ ጌታዬ ወድሃለሁ። ዘመኔን፣ ዘመኔን እያከበርኩ ለመኖር ወስኛለሁ። ክብር የእግዚአብሔር ነው። ክብር የኢየሱስ ነው። ክብር የእግዚአብሔር ነው። እስኪ ክብር አምጡ። ክብር የኢየሱስ ነው። ክብር የእግዚአብሔር ነው። ጠላት ይስማ። ክብር የኢየሱስ ነው። ክብር የእግዚአብሔር ነው። ክብር የኢየሱስ ነው። ሃሌሉያ። እኔማ ስንቱን ላውራ ከአእምሮ በላይ ነው የእርሱ ስራ። እኔማ ምን ልበል? ስንቱን ላውራ ከአእምሮ በላይ ነው የእርሱ ስራ። ኦሆ፣ ሃሌሉያ። ለወደደን ጌታ ክብር ይሁን። ኢየሱስ ያድናል። መቼም ሁሉም የእግዚአብሔር ቃል ደስ ይላል፣ ግን አንዳንዱ ደግሞ በጣም ውስጣችሁን ተች ሲያደርግ የበለጠ መገኘቱን ታዩበታላችሁና በጣም የሚገርመኝ መጽሐፍ ቅዱስ ሲናገር ያልጠፋነው በጥበባችን፣ በእውቀታችን፣ በብልጠታችን፣ በክብራችን ሳይሆን በምሕረቱ ነው። ምሕረቱን ላበዛልን ለትልቁ እግዚአብሔር ክብር ይሁን። እስኪ። ሃሌሉያ። ማኅተሜን ፈታው፣ ቀንበሬን ሰበረው፣ የዕዳ ጽሕፈቴን በአንዴ ደመሰሰው። ጨለማዬ በርቷል፣ ነፃ ወጥቻለሁ። አመሰግንሃለሁ፣ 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 አመሰግናለሁ። ማኅተሜን ፈታው፣ ቀንበሬን ሰበረው፣ የዕዳ ጽሕፈቴን በአንዴ ደመሰሰው። ጨለማዬ በርቷል፣ ነፃ ወጥቻለሁ። አመሰግንሃለሁ። እስኪ የተረፈ ሰው አመሰግንሃለሁ፣ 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 አመሰግናለሁ። ማኅተሜን ፈታው፣ ቀንበሬን ሰበረው፣ የዕዳ ጽሕፈቴን ባንዴ ደመሰሰው። ጨለማዬ በርቷል፣ ነፃ ወጥቻለሁ። አመሰግንሃለሁ፣ አመሰግንሃለሁ፣ አመሰግንሃለሁ። ኧረ የተረፈ ሰው ማኅተሜን ፈታው፣ ቀንበሬን ሰበረው፣ የዕዳ ጽሕፈቴን ባንዴ ደመሰሰው። ጨለማዬ በርቷል፣ ነፃ ወጥቻለሁ። አመሰግንሃለሁ፣ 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 አመሰግናለሁ። ማኅተሜን ፈታው፣ ቀንበሬን ሰበረው፣ የዕዳ ጽሕፈቴን ባንዴ ደመሰሰው። ጨለማዬ በርቷል፣ ነፃ ወጥቻለሁ። አመሰግንሃለሁ፣ አመሰግንሃለሁ፣ አመሰግንሃለሁ። እስኪ ጭብጨባችሁ ይሰማ። ምነው ይበጃል ወይ ዝም ማለት? ምነው ይሄ ሁሉ ተደርጎለት? ምነው ሌላ ቃላት በተገኘ? ምነው ልቤ ቢል እንደተመኘ? ያስታውቅብኛል የተገለጠ ነው። ያንተን መልካምነት አልችልም ልደብቀው። አቅም እየሆነ ብቃት እየሆነ እዚህ እንዳደረሰኝ ምልክት ለሚሻ እስኪ በጭብጨባ። ይኸው ምስጋናዬ፣ ይኸው ምስጋናዬ፣ ፍቅሬን የምገልጽበት አንድ ያለኝ ስጦታዬ፣ ይኸው ዝማሬ፣ ይኸው ዝማሬ፣ ፍቅሬን የምገልጽበት አንድ ያለኝ ስጦታዬ። ምነው ይበጃል ወይ ዝም ማለት? ምነው ይሄ ሁሉ ተደርጎለት? ምነው ሌላ ቃላት በተገኘ? ምነው ልቤ ቢል እንደተመኘ? ምነው ይበጃል ወይ ዝም ማለት? ምነው ይሄ ሁሉ ተደርጎለት? ምነው ሌላ ቃላት በተገኘ? ምነው ልቤ ቢል እንደተመኘ? ያስታውቅብኛል የተገለጠ ነው። የእርሱን መልካምነት አልችልም ልደብቀው። አቅም እየሆነ ብቃት እየሆነ እዚህ እንዳደረሰ ምልክት ለሚሻ። አረ የታል ጭብጨባው? ይኸው ምስጋናዬ፣ ይኸው ምስጋናዬ፣ ፍቅሬን የማወራበት አንድ ያለኝ ስጦታዬ፣ ይኸው ዝማሬ፣ ይኸው ዝማሬ፣ ፍቅሬን የምገልጽበት አንድ ያለኝ ስጦታዬ፣ ይኸው ምስጋናዬ፣ ይኸው ምስጋናዬ፣ መውደዴን ማወራበት አንድ ያለኝ ስጦታዬ፣ ይኸው ዝማሬ፣ ይኸው ዝማሬ፣ ፍቅሬን የማወራበት አንድ ያለኝ። እስኪ በትልቅ ጭብጨባ። ምነው ይበጃል ወይ ዝም ማለት? ምነው ይሄ ሁሉ ተደርጎለት? ምነው ሌላ ቃላት በተገኘ? ምነው ልቤ ቢል እንደተመኘ? ምነው ይበጃል ወይ ዝም ማለት? ምነው ተደርጎለት? ምነው ሌላ ቃላት በተገኘ? ምነው ልቤ ቢል እንደተመኘ? ያስታውቅብኛል የተገለጠ ነው። የእርሱን መልካምነት አልችልም ልደብቀው። አቅም እየሆነ ብቃት እየሆነ እዚህ እንዳደረሰኝ ምልክት ለሚሻ። አረ የታል ጭብጨባው? ይኸው ምስጋናዬ፣ ይኸው ምስጋናዬ፣ ፍቅሬን የማወራበት አንድ ያለኝ ስጦታ። ይኸው ዝማሬ፣ መውደዴን ማወራበት አንድ ያለኝ ስጦታዬ። ቸርነት ብዙ ብዙ፣ በጎነት ብዙ ብዙ፣ መውደድ ብዙ ብዙ፣ ማጽናናት ብዙ ብዙ፣ ደግነት ብዙ ብዙ፣ ማጽናናት ብዙ ብዙ፣ ስትረዳ ብዙ ብዙ፣ ማጽናናት ብዙ። እስኪ ለመጨረሻ ምነው ይበጃል ወይ ዝም ማለት? ምነው ይሄ ሁሉ ተደርጎለት? ምነው ሌላ ቃላት በተገኘ? ምነው ልቤ ቢል እንደተመኘ? ምነው ይበጃል ወይ ዝም ማለት? ምነው ይሄ ሁሉ ተደርጎለት? ምነው ሌላ ቃላት በተገኘ? ምነው ልቤ ቢል እንደተመኘ? ያስታውቅብኛል የተገለጠው የእርሱን መልካምነት አልችልም ልደብቀው። አቅም እየሆነ ብቃት እየሆነ እዚህ እንዳደረሰኝ ምልክት ለሚሻ እስኪ በጭብጨባ ይኸው ምስጋናዬ፣ ይኸው ምስጋናዬ፣ ፍቅሬን የምገልጽበት አንድ ያለኝ ስጦታዬ፣ ይኸው ዝማሬ፣ ይኸው ዝማሬ፣ መውደዴን ማወራበት አንድ ያለኝ ስጦታዬ፣ ይኸው ምስጋናዬ፣ ይኸው ምስጋናዬ፣ ፍቅሬን የምገልጽበት አንድ ያለኝ ስጦታዬ፣ ይኸው ጭብጨባዬ፣ ይኸው ጭብጨባዬ፣ ፍቅሬን የማወራበት አንድ ያለኝ ስጦታዬ፣ ይኸው እልልታዬ፣ ይኸው እልልታዬ፣ መውደዴን የምገልጽበት አንድ ያለኝ ስጦታዬ። አቤቱ እናመሰግንሃለን። ሃሌሉያ። እግዚአብሔር አምላካችን ሆይ በዚህ ማለዳ እናመሰግንሃለን። ምስጋናችን በፊት ሞገስ ያገኝ። ሃሌሉያ። የተረፈ ሰው፣ ከሲኦል ደጃፍ እግዚአብሔር ያስመለጠው ሰው፣ የረዳን እግዚአብሔር የሚስማ፣ ሰይጣን የሚስማ፣ ዛሬም ኢየሱስ ያድናል። እስኪ በተቀደሱ እጆች ለጌታ ክብር ትልቅ ጭብጨባና እልልታ እናመጣለን። እግዚአብሔር ይባርካችሁ።
ክብር ለጌታ ይሁን። ወንድማችን ኤፍሬም እግዚአብሔር ይባርክ። ክብር ለጌታ ይሁን። ሁኔታ ሳይታይ ጌታ ይመለካል። ክብር ለኢየሱስ ይሁን። ብንቀጥል ደስ ባለኝ። ጥሩ የአምልኮ መንፈስ ነበረ። እግዚአብሔር ይመስገን። እንኳን ወደ ኢትዮጵያ ሙሉ ወንጌል አማኞች ቤተ ክርስቲያን በሰላም መጣችሁ። እግዚአብሔር ይባርካችሁ። ክብር ለጌታ ይሁን። ሁልጊዜ ከ10:30 እስከ 11:30 የጸሎት ጊዜ አለ በዚህ ስፍራ። ከ11:30 ጀምሮ ደግሞ እንደዚህ አይነቱ የአምልኮ ጊዜ ይቀጥላል። ጌታ የተመሰገነ ይሁን። ወንድማችን ምስጋናውም እግዚአብሔር ይባርክ። ክብር ለጌታ ይሁን። ጥሩ የተዋሃደ አገልግሎት ነበር። አሁን ለልጆች የምንጸልይበት ጊዜ ይሆናል። ስለ ልጆች፣ ስለ ሕፃናት፣ ስለ መጪው ትውልድ እንጸልያለን። የጌታ ቃል ያዘናል። ለልጆቻችን እግዚአብሔር የሰጠንን ነገር እንድናስተላልፍ። አባት ሆይ፣ ስለ ክቡር ስምህ ብለህ እርዳን። ልጆቻችንን በፊትህ እናቀርባለን። እግዚአብሔር ሆይ፣ እችን ቤተ ክርስቲያን፣ በዚህ ቤተ ክርስቲያን ውስጥ ያሉትን ሕፃናት፣ የሕፃናትን አገልግሎት በፊትህ እናቀርባለን። ጌታ መድኃኒታችን እግዚአብሔር ሆይ፣ እንድትረዳን እንጸልያለን። ለልጆቻችን፣ ለትውልዱ እግዚአብሔር ሆይ፣ የቃልህን እውነት ወንጌልን እንድናስተላልፍ እርዳን። ትውልዱን በፊትህ እናቀርባለን። እግዚአብሔር ሆይ፣ አንተ የትውልድ ሁሉ አምላክ ነህ። አንተ የአብርሃም፣ የይስሐቅ፣ የያዕቆብ አምላክ ነህ። የእስራኤል አምላክ ነህ። የዘላለም አምላክ ነህ። አንተ ለዘላለም ያው ነህ እግዚአብሔር። ትውልዱ ደግሞ ያንተ ነው። እግዚአብሔር ሆይ፣ በምሕረትህ ይህን ትውልድ እግዚአብሔር ሆይ እንድትታደግ እንጸልያለን። እግዚአብሔር ሆይ፣ አንተ እግዚአብሔር ሆይ የራስህ እንድታደርጋቸው፣ ወደ ራስህ እንድታመጣቸው፣ ቤተ ክርስቲያንህንም ቤተሰቦችንም እንድትረዳ፣ እግዚአብሔር ሆይ የተቀበልነውን አደራ ለትውልዱ እንድናስተላልፍ፣ ወንጌልን ለትውልዱ እንድናስተላልፍ እንድትረዳን እንጸልያለን። ለቤተ ክርስቲያን ጸጋን ስጥ፣ አገልጋዮችን ስጥ። ጌታ አምላክ እግዚአብሔር ሆይ፣ አቤቱ ሸክምን ስጠን። በዚህ የሚያገለግሉትን ወገኖችን ሁሉ አንተ እርዳቸው። ከእነሱ ጋር ሆነህ አንተ እንድትሰራ፣ አገልግሎታቸውን እንድትባርክ በጌታ በኢየሱስ ክርስቶስ ስም እንጸልያለን። እናከብርሃለን። ዛሬም ባላቸው ፕሮግራም አንተ በመካከላቸው ተገኝ። በጌታ በኢየሱስ ክርስቶስ ስም አሜን። ክብር ለጌታ ይሁን። መባና አስራት የሚሰበሰብበት ጊዜ ይሆናል። ከዲያቆናት ጋር እንጸልይና መባና አስራት ይሰበሰባል።
አምላካችን እግዚአብሔር ሆይ እናመሰግንሃለን፣ እናመሰግንሃለን ስለነበረው ጌታ ሆይ ከአምልኮ ክፍል አንዱ የሆነውን ዝማሬ በፊትህ ጌታ እግዚአብሔር ሆይ እንድንዘምር አቤቱ ስለረዳን፣ ስላገዘን፣ ስለነበረው መንፈስ ሁሉ እናመሰግንሃለን። ያገለገለህን ባሪያ በኢየሱስ ስም አብዝተህ ባርከው። አቤቱ ጌታ እግዚአብሔር ሆይ አሁን ደግሞ በፊትህ እንጸልያለን። ከአምልኮ ክፍል አንዱ የሆነውን ደግሞ በመስጠት ጌታ ሆይ ልናገለግል በፊትህ አለን። የሚሰጡ እጆች በክርስቶስ ኢየሱስ ስም ይባረኩ። መስጠት የፈለጉ ጌታ እግዚአብሔር የዘላለም አባት ሆይ የስራ በር ያልተከፈተላቸው በክርስቶስ ኢየሱስ ስም የስራ በር ይከፈትላቸው። አቤቱ መባረክን በመንፈሳዊም በስጋም በረከት በክርስቶስ ኢየሱስ ስም እያንዳንዳችን ባርክ። የሚሰበሰበው መባ ለወንጌል አገልግሎት፣ ለመንግስት ስራ በአግባቡ እንዲውል በኢየሱስ ስም እንድትረዳን እንጸልያለን። የሚሰጡ እጆች ሁሉ ይባረኩ። እናመሰግንሃለን በኢየሱስ ስም።
ዛሬ በእግዚአብሔር ቃል የሚያገለግለን ፓስተር ካሳሁን አጌቦ የጻፈው ታላቅ በረከት የሚል በኤፌሶን መጽሐፍ ላይ እንደተጻፈ ነግሮኛል። ይሄን መጽሐፍ አለ፣ ገዝታችሁ እንድትጠቀሙበት ለጥሞና የሚሆን ጥሩ መጽሐፍ እንደሆነ ተስፋ አድርጋለሁ። ስለ እሱ የበለጠ ይነግረናል እና ገዝታችሁ ትጠቀሙበታለ። ይዞ የተወሰኑ ኮፒዎች ያሉ ይመስለኛል። ምናልባት ከእሱ እናገኛለን በኋላ ላይ። ክብር ለጌታ ይሁን። እግዚአብሔር ይናገራል እና ዛሬ የእግዚአብሔርን ቃል የምንሰማበት ጊዜ አሁን ነው። አንድ ጊዜ እንደዚህ ሆነ። ጌታ ኢየሱስ ክርስቶስ ወደ አንድ ግብዣ መጣ። ወደ ፈሪሳዊ ቤት ገባ እና ሲገባ ብዙ ሰዎች ነበሩ፣ የተጋበዙ ነበሩ፣ የጋበዙ ሰዎች ነበሩ። ሌላ ደግሞ አንድ የታመመ ሰው ነበረ፣ ስለሱ ተነግሯል። ጌታ ኢየሱስ ግን ሲገባ ሁሉን ነው address ያደረገው። ለዛ ለታመመ ሰው የሚለው የሚያደርገው ነገር ነበር። ለተጋባዦችም የሚላቸው ነገር ነበር። ለጋባዦችም የሚላቸው ነበረ። ሁሉን መድረስ የሚችል የሁሉም ጌታ የሆነ ለሁሉም መልእክት ያለው ኢየሱስ ለሁላችን ዛሬም ይናገረናል። ምክንያቱም ሁላችንም ይፈልጋል። የሁላችንም ባለቤት ነው። ከሁላችንም ጋር ጉዳይ አለው። እንድንሰማው እግዚአብሔር ይርዳን። ሁሉን መድረስ የሚችል እጅ አለው። ለሁሉም ደግሞ ተገቢውን ነገር ማድረግ የሚችልና የሚያውቅ እሱ ብቻ ነው። ክብር ለኢየሱስ ይሁን። ኢየሱስ ጌታ ነው። ዛሬም እሱ ይናገረን። ወንድማችን ፓስተር ካሳሁን እግዚአብሔር ይባርክህ። በተደጋጋሚ አገልግሎናል። በአገልግሎቱ ተባርከናል። ዛሬም እግዚአብሔር በሱ በኩል ይባርከናል። ጌታ ይባርክህ።
የአምላካችን እግዚአብሔር ስም ለዘላለም እስከ ዘላለም ድረስ የተባረከ ይሁን። በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም ሰላም እላችኋለሁ። እንዴት ናችሁ? ባልሳሳት ከዚህ በፊት አንድ ሁለት ጊዜ መጥቼ አብረን ጸጋን ተካፍለናል። እንግዲህ ቤተኛ ነኝ ብዬ አምናለሁ። ከእንደገና በማዕከላችሁ ተገኝቼ የሕይወትን ቃል እንዳካፍል እድልን የሰጠኝን እግዚአብሔርን እጅግ አድርጌ አመሰግናለሁ። የቤተ ክርስቲያን መሪዎችንም ደግሞ መጋቢ ፍጹም፣ ወንድሜ ሶል፣ ሌሎችም ያላችሁ መሪዎችን ሁላችሁንም ጌታ ይባርካችሁ። ይህንን እድል ይህንን ጊዜ ጌታ ስለሰጠኝ ጌታን እጅግ አድርጌ አመሰግናለሁ። በጌታ ጸጋ እንግዲህ የ September የመጀመሪያው እሁድ መሰለኝ፣ በኢትዮጵያ calendar ደግሞ ነሐሴ 30 ወደ አዲስ ዓመት ልንሻገር ያለበት ዋዜማ ላይ ነው ያለነው። ዓመታትን በቸርነት የሚያቀዳጅ የመልካም ነገር ሁሉ ምንጭ እግዚአብሔር ለዘላለም ይባረክ። ከኔ በፊት ስለነበሩ አገልግሎቶች ሁሉ እጅግ አድርጌ ጌታን አመሰግናለሁ። በዝማሬ ተባርከናል። Thank you። እግዚአብሔር ዘመንን ሕይወትን ይባርክ። መልካም መንፈስ አለ። አሜን ነው። ያ ሙሉ ወንጌል ቤተክርስቲያን አሜንታ ይታወቃል። አሜንታ ይታወቃል። መሪ ቃላችንም ኢየሱስ ክርስቶስ ትናንትና ዛሬም እስከ ለዘላለምም ያው ነው፣ አይለወጥም። ለዘላለም ለሱ ክብር ይሁን። እነዚህን ሁለት ሳምንቶች በዚህ ስፍራ ለማገልገል እድል ሲሰጠኝ ወጥ በሆነ መልኩ አንድ ሀሳብ ከእናንተ ጋር መካፈል ፈለግኩኝ። ስለ መንፈሳዊ እድገት በሚል ሀሳብ ነው አብረን እንግዲህ እንደ ጌታ ፈቃድ ዛሬና የሚቀጥለው ሳምንት አብረን የምንካፈለው ስለ መንፈሳዊ እድገት። በእግዚአብሔር ቤት ውስጥ ረጅም ዓመት ሁላችንም ቆይተናል። ይህንን ዓመታቶች እንድንቆጥር እንድናሳልፍ ያደረገንን እግዚአብሔርን እጅግ አድርጌ አመሰግናለሁ። መንፈሳዊ እድገት እኛ ወደ ጌታ እስከምንሄድ ወይም ጌታ ወደ እኛ እስከሚመጣ ጊዜ ድረስ የሚቋረጥ ነገር ስላይደለ መጽሐፍ ቅዱስም እሱም ስለሚናገር የአዲስ ኪዳን መልእክት ስለሆነ እሱ ላይ መጥቼ ለመናገር እፈልጋለሁ። በዚህ ደግሞ እግዚአብሔር የምናድግባቸውን አቅጣጫዎችና መስመሮች እግዚአብሔር ያሳየናል፣ ያመላክተናል ብዬ አምናለሁ።
አንደኛ ጴጥሮስ ምዕራፍ 1 ከቁጥር 23 ጀምሮ እስከ ምዕራፍ 12፣ ምዕራፍ 2 ቁጥር 12 ላይ ያለውን የምናየው በእነዚህ ሁለት ሳምንታቶች አንድ ሰባት ነጥቦች ለማየት እንሞክራለን። ለመንፈሳዊ እድገታችን ምን ማድረግ እንደሚገባን እሱን እንመለከታለን። የሰውነታችንን አካል ዝም ብዬ፣ የሕክምና ባለሙያዎች እዚህ ልትኖሩ ትችላላችሁ። እኔ ግን ዝም ብዬ እንደ አንድ ሰው፣ እንደ አንድ አማኝ፣ እንደ አንድ አገልጋይ የሰውነት ክፍላችንን ሳስበው አንድ ጊዜ ተወልደው የማያድጉ ክፍሎች አሉ። ጎግል ለማድረግ ሞከርኩኝ። ዓይንና የጆሮ የሆነ አካባቢ አንድ ጊዜ ተወልዶ ስንወለድ ያለን ነገር ነው። ከዛ በኋላ ማደግ አይችልም። ሳይንሱ እሱ ነው የሚለው። ዶክተሮች እዚህ ልትረዱኝ ትችላላችሁ። አንዳንዶቹ ደግሞ እስከ ዕለተ ሞት ድረስ የአንድን ሰው ሕይወት እስከ ግብአተ መሬት እስከሚፈጸም ጊዜ ድረስ የሚያድጉ የሰውነት ክፍሎች አሉ። አንዳንዱ ደግሞ እድገት የተወሰነ ቦታ ላይ ሄደው የሚያበቁ አሉ። ለምሳሌ አንዳንድ ጊዜ ቁመታችሁን አይታችኋል። የተወሰነ ቦታ ላይ ሄዳችሁ ትቆማላችሁ። ከዛ በኋላ አይጨመርም። አንዳንድ ሰው ደግሞ አመጋገቡን ይጠብቃል። የቅርጹን ጉዳይ የተወሰነ ነገር ይይዘዋል። እና አካላችንን ሳይሆን በዚህ በሶስት ነገር እመለከታለሁ። እስከ መጨረሻው ድረስ የሚያድጉ፣ የተወሰነ season የሚያድጉ እና ምንም እድገት ደግሞ የማያሳዩ ግን function የሚያደርጉ የሰውነት አካላችን እንደዚህ እንዳሉ ሁሉ በእግዚአብሔር መንግስት ውስጥም ለእኔና ለእናንተ የተመደበልን ሶስተኛው ነው፣ እስከ መጨረሻው ማደግ። አረ አሜን። አድጌ በቅቶኛል፣ graduate አድርጌያለሁ የማይባልበት መንፈሳዊ መስመር ላይ ነው ያለነው። በትምህርት ቤት ዲፕሎማ፣ ሰርተፍኬት፣ BA፣ MA፣ bachelor፣ ከዛ በኋላ ደግሞ ዶክትሬት እያልን እንሰራለን፣ ትምህርቶቻችንን እንሰራለን። እና የተወሰነ ቦታ ላይ እሱም ቢሆን በየ level ኡ እውቀት ይመጣል እንጂ ትምህርት ያልቃል ተብሎ አይገመትም። ከዛ በላይ በእግዚአብሔር ቤት ውስጥም ዛሬም ሁላችን እድገት ውስጥ እግዚአብሔር ይፈልገናል። ደግሞ የሚያሳድግ ደግሞ እግዚአብሔር ነው። ደስ የሚለው ነገር የሚያሳድግ እግዚአብሔር ነው ብሎ የእግዚአብሔር ሰዎች ይናገራሉ። ቃለ እግዚአብሔርን በአክብሮት ቆመን እንድናነብ ጉባኤውን ጠይቃለሁ። የጴጥሮስ መልእክት አንደኛ ጴጥሮስ ምዕራፍ 1 ቁጥር 23 ጀምሮ እስከ ምዕራፍ 2 ቁጥር 3 ነው ዛሬ አብረን የምንመለከተው። የትኛውን አልኩኝ የተወደዳችሁ ቅዱሳን? አንደኛ ጴጥሮስ ምዕራፍ 1 ቁጥር 23። እግዚአብሔር ይመስገን። ዳግመኛ የተወለዳችሁት ከሚጠፋ ዘር አይደለም፣ በሕያውና ለዘላለም በሚኖር በእግዚአብሔር ቃል ከማይጠፋ ዘር ነው እንጂ። ሥጋ ሁሉ እንደ ሳር፣ ክብሩም ሁሉ እንደ ሳር አበባ ነውና፣ ሳሩ ይጠወልጋል፣ አበባውም ይረግፋል፣ የጌታ ቃል ግን ለዘላለም ይኖራል። አረ አሜን። እስቲ እጆቻችሁን አንሱና የጌታ ቃል ግን በሉ ለዘላለም ይኖራል። በወንጌልም የተሰበከላችሁ ቃል ይህ ነው። እንግዲህ ክፋትን ሁሉ፣ ተንኮልንም ሁሉ፣ ግብዝነትንም፣ ቅንዓትንም፣ ሐሜትንም ሁሉ አስወግዳችሁ ጌታ ቸር መሆኑን ቀምሳችሁ እንደሆነ ለመዳን በእርሱ እንድታድጉ አሁን እንደተወለዱ ሕፃናት ተንኮል የሌለበትን የቃልን ወተት ተመኙ። እንጸልይ። የዘላለም አምላክ ቅዱስ እግዚአብሔር ሆይ፣ በጌታችን በኢየሱስ ስም በዚህ ማለዳ ክብር ላንተ ይሁን። እግዚአብሔር የዘላለም አምላክ በዚች ቤተ ክርስቲያን ስለሰራው መልካም ስራ ሁሉ ጌታ እግዚአብሔር ሆይ ሕዝብን ስለረዳ፣ ስላገዝክ፣ በዓመታት መካከል በመግባት በመውጣት ለሕዝብ ቸርነት በጎነት ስላደረግክ፣ ዛሬም ጌታ እግዚአብሔር በአንተ ምሕረት በህብረት ተሰብስበን ቃልን ለመስማት ጸጋን ለመካፈል እድል ሰጥተኸናልና ለዘላለም ለአንተ ክብር ይሁን። ደግሞ የእስራኤል ቅዱስ እግዚአብሔር ሆይ አንተ በመረጥከው መንገድ የምታስተምር አምላክ ነህና አቤቱ ልጅን በመምሰል የምናድግበት ጌታ እግዚአብሔር ሆይ እስከ ሙላቱ ድረስ ደርሰን የምንሞላበት የፈቃድን እውቀት ዕለት ዕለት እንድታበራልን ዛሬም ባለን በዚህ አገልግሎት ፈቃድን እንድትገልጥልን በኢየሱስ ስም እንጸልያለን። እግዚአብሔር የዘላለም አምላክ የሚሆነው ሁሉ ለአንተ ክብር ይሁን። እኔንም ባሪያ ወገኖቼንም እንድትረዳ ጸጋ እንድትሰጠን የሚሆነው ሁሉ ለአንተ ክብር ብቻ እንዲሆን ጸለይን። ስለሰማን ሁሌም ስለምሰማን ተመስገን።
መንፈስ ቅዱስ ያለ ልክ ኢየሱስን አክብረው። መንፈሳዊ ጆሮአችን የተከፈተ ይሁን። ስለ ጌታችን ስለ ኢየሱስ ስም ተለመነን። አሜን። እግዚአብሔር ይባርካችሁ። መንፈሳዊ እድገትን ስናስብ እንግዲህ በቀጥታ ወደ እግዚአብሔር ቃል ነው የምገባው። መንፈሳዊ እድገትን ስናስብ ለማደግ ምንድን ነው ማድረግ ያለብን? የእግዚአብሔር ቃል መርው ምንድን ነው ብለን ስንጠይቅ የመጀመሪያው ለማደግ መወለድ ነው የሚያስፈልገው ነው የሚለን። ያልተወለደ ልጅ ስለማያድግ የመጀመሪያው ሂደት ጴጥሮስ የሚናገረው ለማደግ መወለድ ያስፈልጋል። ያልተወለዱ እንዲወለዱ፣ የተወለዱ ደግሞ የተወለዱበትን ዓላማ እንዲያውቁና በዛ ዓላማ እንዲኖሩ ጴጥሮስ ይመክራል። ስለ ልደታችን ሲናገር ዳግመኛ የተወለዳችሁት የመጀመሪያ ልደት ከአባትና ከእናታችን በተለያየ ዓመት፣ በተለያየ ቦታ፣ በተለያየ ሁኔታ ተወልደናል። አሁን ስለ ሁለተኛው ልደታችን ሲናገር ዳግመኛ የተወለዳችሁት ከሚጠፋ ዘር አይደለም፣ በሕያውና ለዘላለም በሚኖር በእግዚአብሔር ቃል ከማይጠፋ ዘር ነው እንጂ ብሎ ስለ ልደታችን ይናገራል። ስለዚህ ስለ መንፈሳዊ እድገት ምዕራፍ 2 ቁጥር 1 እና 2 ላይ መጥቶ ሐሳቦችን ከመሰንዘሩ በፊት እድገትን ብሎ ሲያስብ መጀመሪያ ልደት ይቀድማል። ያልተወለደ አያድግም። በእግዚአብሔር ቤት ውስጥ ኖረው ነገር ግን ያልተወለዱ ሰዎች ሊኖሩ ይችላሉ ወይ የሚለውን ነገር ሁልጊዜ ማሰብ ተገቢ ነው። በእግዚአብሔር ቤት ውስጥ ሆነው ፍጥረታዊ የሆኑ ሰዎች አሉ። ተወልደው ስጋዊ የሆኑ ሰዎች አሉ። ተወልደው መንፈሳዊ የሆኑ ሰዎች እንዳሉ መጽሐፍ ቅዱስ ይነግረናል። ስለዚህ የመጀመሪያው ለእድገት መወለድ ያስፈልጋል። ያልተወለደ ልጅ ስለማያድግ ልደት ይቀድማል ነው የሚለን። ያ ልደት ደግሞ የተከናወነው በእግዚአብሔር ቃል ነው ብሎ ያሳየናል። ትንሽ ነገር ወደ ኋላ ይህንን ልደትና የተወለድንበትን ዓላማ ለመዳሰስ ሶስት ልደቶችን ላሳያችሁ እፈልጋለሁ። የመጀመሪያው የፍጥረት ልደት ነው። ሁለተኛው የኢየሱስ ልደት ነው። ሶስተኛው የአማኞች ልደት ነው። Creation፣ incarnation እና regeneration የምንለው ማለት ነው። የፍጥረትን ልደት ስንመለከት የፍጥረት ልደት ይህ ነበር ይለናል። ዘፍጥረት ምዕራፍ 2 ላይ የፍጥረት ልደት ይህ ነበር። እግዚአብሔር የፍጥረትን ልደት ለማምጣት ሲያስብ ወይም ደግሞ ዘፍጥረት 1ን ስትመለከቱ በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ፣ ምድርም ባዶ ነበረች፣ አንዳችም አልነበረባትም። የእግዚአብሔር መንፈስ በውሃ ላይ ሰፎ ነበር፣ ጨለማም በጥልቁ ላይ ነበር ይለናል። እግዚአብሔር ለዛ ይሄ ለሚታየው cosmos ለሆነው ዓለም፣ ለ universe ኡ፣ ለሚታየውና ለማይታየው ዓለም ልደትን መስጠት ሲፈልግ መጀመሪያ የላከው መንፈሱን ነው። መንፈስ ቅዱስ መጣና hand over አደረገ። መንፈስ በውሃ ላይ ሰፎ ነበር አለ። ከዛ በኋላ ያችን የምድር ልደት ለማምጣት እግዚአብሔር ከመንፈሱ ጋር የሚሰራ እግዚአብሔር ቃል ተናገረ። ብርሃን ይሁን አለ፣ ብርሃን ሆነ። ቀን ብሎ ጠራው። እግዚአብሔር ቃል እያወጣ ሰራ። የፍጥረትን ልደት እግዚአብሔር ለማምጣት የተጠቀመው መንፈሱና ቃሉን ነው። መንፈስ ቅዱስ በስራ ላይ ነበረ። ለዚህ ነው ሰማያቶች በመንፈሱ ውበትን አገኙ ይላል። ሰማይን አይቶ የሚሰለቸው ሰው እስከ ዛሬ ድረስ የለም። ለምን? የእግዚአብሔር ውበት፣ የእግዚአብሔር ስራ እዛ ላይ ስላለባቸው። እግዚአብሔር መንፈሱን ላከ፣ ቃሉን ተናገረ። መንፈሱና ቃሉ ልደትን ለዚህ ለሚታየው ለፍጥረት እንደሰጡ መጽሐፍ ቅዱስን መመልከት እንችላለን። ወደ ጌታችን ወደ ኢየሱስ ክርስቶስ ልደት ስንመጣ ጌታ ኢየሱስ ክርስቶስም ሊወለድ እግዚአብሔር fullness of time ወይም የዘመኑ ፍጻሜ በደረሰ ጊዜ መልአኩ ገብርኤል ወደ ድንግል ማርያም ገብቶ ስለመወለዱ የምስራችን ሲነግራት ይህ እንዴት ይሆናል ብላ የመርህ ጥያቄ ስትጠይቅ መልአኩ እንደዚህ ነው ያለው፣ መንፈስ ቅዱስ በአንቺ ላይ ይመጣል። ምንጊዜም ልደት ላይ የእግዚአብሔር መንፈስ ይገኛል። ስለዚህ መንፈስ ቅዱስ በአንቺ ላይ ይመጣል አላት። የልዑልም ኃይል ይጸልልሻል፣ ከአንቺ የሚወለደው ቅዱስ የእግዚአብሔር ልጅ ይባላል። ቃል ስጋ የሆነበት መንገድ አስቀድሞ የእግዚአብሔር መንፈስ መጥቶ ነው። የእግዚአብሔር መንፈስና ቃሉ አብረው ነው የሚሰሩት። ዘፍጥረት ላይ creation ላይ እግዚአብሔር ለፍጥረት ልደትን እንደሰጠ incarnation ላይ የክርስቶስ ተሰግዎ ላይ ቃል ስጋ መሆኑ ነገር ላይ ያ የእግዚአብሔር መንፈስና ቃሉ አብረው እንደሰሩ regeneration ወይም ዳግም ልደት ላይ የእግዚአብሔር መንፈስ መጥቶ ስለ ኃጢአት ይወቅሰናል፣ ወደ እውነት ይመራናል፣ ኢየሱስን ያሳየናል። ከኃጢአታችን ብንመለስ ንስሐ ብንገባ አዳኙ መሲሁ እንደሆነ የተሰበክነውን ቃል ብናምን የዘላለም ሕይወት እንዳለን በቃሉ አማካይነት ያንን የእግዚአብሔርን ዘላለማዊ አጀንዳ በእኔና በእናንተ ህይወት ውስጥ activate ያደርጋል። ስለዚህ መንፈስ ቅዱስ ዳግመኛ ልደትም ላይ ስራ አለው። ልክ እኔ አሁን ልጅ ነኝ ብዬ ሳስብ፣ ወላጆቼ parent ብዬ ሳስብ አባቴን ብቻ አልጠራውም፣ ከአባት ብቻ አልተገኘውም፣ ከእናቴም ጭምር ነው። ወላጆች ብዬ ሳስብ ሁላችንም አባትና እናታችንን እናስባለን። መንፈሳዊ ልደት ብለን ስናስብ ቃሉና መንፈሱን እናስባለን። ከቃሉና ከመንፈሱ የወለደን ጌታ ይባረክ። አረ አሜን። ዳግመኛ የተወለዳችሁት ከሚጠፋ ዘር አይደለም። ይሄ የመጀመሪያው ልደት አባታችንም እናታችንም ይሄንን ዓለም ተሰናብተውት ይሄዳሉ። ያ ዘር corruptible ነው፣ ይጠፋል፣ ይበሰብሳል፣ ይቀበራል፣ ይሞታል። አሁን የተወለድንበት ዳግመኛ ልደት ያገኘንበት ግን እንደ ፊተኛው አይደለም። ከሰማይ ስለሆነ፣ ከእግዚአብሔር ቃል ስለሆነ፣ ከመንፈስ ቅዱስ ስለሆነ ይሄ ቃል ለዘላለም ጸንቶ ይኖራል። አረ አሜን። ስለዚህ ልደት በዓል ብዙ ጊዜ ሲከበር ፓሪ ሲደረግ ይታወቃል። በዚህ ዓለም ላይ የ happy birthday በጣም ትልቅ ስፍራ ይሰጣል። እንኳን ተወለድክልን፣ እንኳን ተወለድሽልን ይባላል። ዳግመኛ ልደት ውስጥ እንኳን ተወለዳችሁልን። ከዛኛው በላይ፣ ከዛኛው በላይ፣ እዛኛው ሻማ ነው የሚበራው፣ እዚኛው ጋር የክርስቶስ ብርሃን ይበራል። አረ አሜን አሜን። እዛኛው ምድራዊ celebrate ነው የሚደረገው፣ እዚኛው ግን celebrate ኡ ከላይ ነው። እዚኛው ጋር roommate ኦቻችን፣ classmate ኦቻችን ወይም ደግሞ peers ኦቻችን አብረው ያጅቡናል። ይሄኛው ልደት ግን በመላእክቶች የሚታጀብ ነው። በአንድ ኃጢአተኛ ንስሐ በመግባት በእግዚአብሔር መንግስት ታላቅ ደስታ ይሆናል። ይሄ ልደት ሲያገኝ አንድ ሰው ከሞት ወደ ህይወት፣ ከጨለማ ወደ ብርሃን፣ ከኃጢአት ወደ ጽድቅ ሲመጣ መላእክቶች enjoy ያደርጋሉ። ስለዚህ እንኳን ተወለዳችሁ። አረ አሜን። ሳትነካኩ አጠገባችሁ ያለውን ሰው እንኳን ተወለድክ፣ እንኳን ተወለድሽ ብላችሁ እስቲ ደስታችሁን ግለጡለት። Happy birthday መባል ካስፈለገበት ዳግመኛ ልደት ይሄ መባል ስላለበት ማለት ጌታ ይመስገን። ያልተወለዳችሁ መወለድ አለባችሁ፣ የተወለዳችሁ ማደግ አለባችሁ። መጽሐፍ ቅዱስ እሱን ነው የሚናገረው። ግን እግዚአብሔር ለምን ወለደን ነው። የተወለድንበትን ዓላማ ደግሞ ማወቅ ያስፈልጋል። ፍጥረት ልደትን ቅድም በመንፈሱና በቃሉ ልደትን ያገኘው ክብሩን ለማውራት ነው። ሰማያት የእግዚአብሔርን ክብር ያወራሉ። የእጆቹም ስራ የጠፈሩም ስራ የእሱን ክብር ዘለዓለማዊ አምላክነቱን ኃይሉን ይተርካል። ከልደት በኋላ የልደቱ ዓላማ በእነሱ ውስጥ እግዚአብሔር ይገለጣል። ወደ ክርስቶስ ኢየሱስ ልደት መተን ስናይ የተወለደበትን ዓላማ እኔ እውነትን ልመሰክር ስለዚህ ተወልጃለሁ ብሎ ነገስታቶች ፊት የመወለዱን ዓላማ ይናገራል። መንፈሳዊ ዓለም ላይ ከተወለድን በኋላ የተወለድንበትን ዓላማ ማወቅ ያስፈልጋል፣ ማግኘት ያስፈልጋል። ህይወታችንን ትርጉም የሚሰጠው የተወለድንበትን ዓላማ ስናውቅ ነው። ለዚህ ነው ጴጥሮስ እንደዚህ ይላል፣ እናንተ ከጨለማ ወደሚደነቅ ብርሃኑ የጠራችሁን የእርሱን በጎነት እንድትነግሩ ነው። አረ አሜን አሜን። እስቲ ይሄ ጉባኤ ካመነ እጁን ከልቡ ጋር ከፍ አድርጎ እግዚአብሔር በጎ ነው ብሎ ይጩህ። እግዚአብሔር መልካም ነው ይበል እስቲ። እግዚአብሔር አባት ነው ይበል እስቲ። አብርሃምን ባያውቅም እስራኤልን ባይገነዘብን አቤቱ አንተ አባታችን ነህ ተብሎ እንደተጻፈ አባት ስላለን ሃሌሉያ። ለዚህ ተወልደናል፣ አባታችንን ለማስተዋወቅ፣ የእግዚአብሔር መንግስትን ለማስተዋወቅ፣ ለዚህ ለእግዚአብሔር አጀንዳ ለመኖር ተወልደናል። የተወለድንበትን ዓላማ ጠንቅቀን ስንኖር፣ ስናውቅ፣ ስንገባ፣ ስንወጣ በዚህ ዓላማ ህይወታችንን ካስተሳሰርነው የመኖር ትርጉም፣ የመንፈሳዊ እድገት የመኖር ትርጉም በደንብ ይገባናል ማለት ነው። ስለዚህ የመጀመሪያው ከልደት ይጀምራል፣ ከልደት ይጀምራል። ሁለተኛው ለማደግ፣ የመጀመሪያ የነገርኳችሁ ለማደግ ምን አልኩኝ? መወለድ። ሁለተኛው ለማደግ መወሰን ያስፈልጋል። ለማደግ መወሰን ያስፈልጋል። ልደት ቅጽበታዊ ነው፣ እድገት ግን ሂደታዊ ነው። በሂደት ነው እድገት የሚመጣው። ስለዚህ በእድገት ውስጥ የሚፈለግበት ግብ ላይ ለመድረስ መወሰን ያስፈልጋል። ምን አይነት ውሳኔ ነው የምንወስነው የሚለውን ነገር አብረን እናያለን። ከስጋዊ ልደት ጋር በተያያዘ መልኩ አሁን እንደተወለዱ ሕፃናት ስለሚል ጴጥሮስ ከዛ ከሕፃናት ጋር አያይዤ መናገር እፈልጋለሁ። ሕፃን ልጅ ልክ ሲወለድ በመወለዱና የእናቱን ጡት በሚጠባበት በዛ ቅጽበት አንድ የሚሆን ድርጊት አለ። ምንድን ነው ታስታውሳላችሁ? Midwife ኦች እዚህ ትኖራላችሁ፣ እናቶች፣ አባቶች። እዚህ ሀገር ደግሞ ሲወለድም ባል ገብቶ የማየት እድል አለው መሰለኝ ባልሳሳት ማለት። ምንድን ነው የሚሆነው? አዎ፣ እንግዴ ልጅ ከነሱ ይገላግሉላቸዋል። Placenta ውን፣ cord የሚባሉ ነገሮችን ሁሉ በቃ ከዚህ በኋላ አንተ ነፃ ሆነህ እንድትኖር፣ ይሄ እስካሁን ድረስ ካንተ ጋር የቆየው ከዚህ በኋላ no more አያስፈልግም ብለው መቀስ አዘጋጅተው ይቆርጡታል። መንፈሳዊ ልደትም ላይ እሱ ነው የሚሆነው። ከልደት በኋላ ከእድገት ውስጥ መግባት የምንፈልግ ከሆነ አንድ የተጣበቀ placenta የሚባል cord የሚባል ነገር ሊቆረጥ፣ መንፈሳዊ surgery ሊደረግ የግድ ነው። አረ አሜን። አትንካኝ፣ በዚህ ነገር አትምጣብኝ ጌታ አይባልም። ማደግ የሚፈልግ ሰው ካለ hidden የሆነውን part ኡን ለጌታ ይስጠው። አረ አሜን። በቃ ከዛ ነገር deliver መሆን ስላለበት፣ መውጣት ስላለበት፣ ትግልም እንኳን ከሆነ አልቻልኩም ብሎ እጁን ማንሳት አለበት። አለበለዛ እድገት አይመጣም። እድገት ናፍቆት ሳይሆን ሂደት ነው። እድገት ናፍቆት ሳይሆን መወሰን ነው። እድገት ናፍቆት ሳይሆን መርህ መከተል ነው። የእግዚአብሔር ቃል አድርጉ የሚለንን ማድረግ ነው። ለዚህ ነው ጴጥሮስ ተወልዳችኋል፣ ከማይጠፋ ዘር ተወልዳችኋል ካላቸው በኋላ ምዕራፍ 2 ላይ መንፈሳዊ surgery ውን ለመስራት እንደ ጥሩ ሐኪም ጓኑን ለብሶ የሚያስፈልጉ instrument ኦችን ይዞ placenta ውን አስወግዶ ልጁን ቅርጽ ሰጥቶ ለማሳደግ እንደተዘጋጀ ዶክተር፣ ይሄ ሰው በእግዚአብሔር መንፈስ ሆኖ እንደዚህ ይላል። እንግዲህ ይላል፣ ለተወለዳችሁ ለእናንተ፣ እድገት ለምትፈልጉ ለእናንተ ይለናል። እንግዲህ ክፋትን ሁሉ፣ ተንኮልንም ሁሉ፣ ግብዝነትንም ሁሉ፣ ቅንዓትንም ሐሜትንም ሁሉ አስወግዳችሁ። ከነዚህ ነገሮች ጋር አብሮ ማደግ አይቻልም። አንድ ልጅ ያልተቋረጠ እትብቱን ይዞ ቢሄድ አስቡት፣ ወይም ደሙን እያዘራ ቢሄድ ማለት ያልተቆረጠን ለማየት አይመችም፣ ማራኪ አይደለም፣ ውበት ያጠፋል፣ መልክ ያበላሻል፣ መወገድ አለበት። ስለዚህ ጴጥሮስም የሚላቸው እነዚህ አምስት ነገሮችን ያነሳላቸዋል። የመጀመሪያው ከ heart ከልብ ጋር የሚገናኝ ነገር ነው። ክፋት የሚባለው ነገር የበጎ ነገር ተቃራኒ፣ የመልካም ነገር ተቃራኒ፣ መልካም ነገሮችን ሁሉ የሚጻረር አስተሳሰብ፣ እሱ ክፋት የሚባለው ነገር መነቀል አለበት ይለናል። አሜን አሜን። ለሆነው አሜን ይሁን። ሁለተኛው ተንኮል ነው የሚለው። ተንኮል በአብዛኛው ስትሄዱ ሄዳችሁ ሄዳችሁ የመጨረሻውን ጥግ የምታገኙት ሰይጣን ጋር። እባብ በተንኮሉ ሔዋንን እንዳሳታት expert ነው፣ master አድርጓል። ይሄው ምድር ከተፈጠረ ጀምሮ እስካሁን ድረስ አንድ ቀንም ዓመታዊ እቅዱ፣ የ5 ዓመት እቅዱ፣ የ10 ዓመት እቅዱ፣ የ100 ዓመት እቅዱ፣ የ1000 ዓመት እቅዱ ከክፋት ውጭ የለው፣ ሌላ ነገር የለው። አገርን እናልማ እናሳድግ ብሎ ሰይጣንና ጭፍሮቹ አንድ ቀንም ተሰብስበው አያውቁም። የእነሱ ሁልጊዜ ዓመታዊ እቅዳቸው በዚህ ዓመት ስንት ሰው እንስረቅ፣ እንግደል፣ እንረድ ነው በየዓመቱ ያላቸው። ይህንን ለማድረግ እንዴት አድርገን ነው deceive የምናደርጋቸው፣ እንዴት አድርገን ነው የምናታልላቸው ብለው ነው የራሳቸውን ስትራቴጂ የሚዘሩት። እናንተ ውስጥ ተንኮል ተገኘ ማለት ያ seed በቀጥታ ሄዶ የሚገናኘው ከጠላት ከዲያብሎስ ጋር ነው። ከተወለዳችሁበት ዘር ጋር አብሮ connect ስለማያደርግ፣ እድገትን ወደ እናንተ ሊያመጣ ስለማይችል፣ በኮምፒውተር ቋንቋ compatible ስላልሆነ፣ ሊገጥም ስለማይችል፣ ይሄኛው fit እያደረገ ያለው ከሌላ ዓለም ጋር ስለሆነ፣ የተወለዳችሁበትን የእድገትን ድባብ የሚቃወም ስለሆነ ይወገድ ይላል። ዛሬም የሚስማማኝ ካለ ይወገድ። አረ አሜን። ጠላት የሚሸነግልበት ጉልበቱ በኢየሱስ ስም ይጠረግ። የሚስማማኝ ካለ ተንኮል ይወገድ የሚል ካለ አሜን ይበለኝ። ተንኮል ይሄ በጣም ከባድ ነገር ነው። ተንኮል ይወገድ። አማኞች ዘንድ ይኖራል ወይ? ሳይኖር አልተጻፈልንም የእግዚአብሔር ቃል። በተንኮሉ ማለት ያ የተንኮል ሐሳብ ማለት ነው። ሰዎችን ወደ ማታለል፣ ከእግዚአብሔር ሐሳብ ወደ ማጉደል፣ ከትክክለኛው ከቀናው መንገድ deceive የማድረግ ልምምድ ማለት ነው። በዚህ አይነት expert ሆኖ እድገት መናፈቅ አይቻልም ይለናል። እንቀጥል።
ግብዝነት ይሄ ሃይማኖታዊ መልክ ነው። ጌታ ኢየሱስ ቅድም ሰውል እንዳለው ማለት ነው ከፈሪሳውያን ጋር ምንድን ነበር challenging ብላችሁ ስትጠይቁት ግብዝነት pretend ያደርጋል። Hypocrisy የሚባለው ነገር የግብዝነት ሌላ መልክ ይዘው ነው የሚመጡት። ውስጣቸው ሌላ ነው፣ ውጫቸው ሌላ ነው። ጌታ ደግሞ ለውጫቸው ሳይሆን ለውስጣቸው ይናገራል። በጣም ደስ የሚለው አስቀድማችሁ ከፈሪሳውያን እርሾ ተጠበቁ። ግብዝነት ነው። ሳይጸልዩ ጸልየናል ማለት፣ ሲጸልዩ motive ኣቸው የሆነ ነገር ለማግኘት gain ለማግኘት እንጂ በእርግጥ intercede አድርጎ የክህነት ስራውን ለመስራት አይደለም። ካባዎቻቸው በጣም ብዙ ነው። ውስጣቸው substance ኡ ሌላ ነው። Substance ኡ ከእግዚአብሔር ጋር አብሮ አልገጠመም። ነገር ግን በሃይማኖታዊ ካባ ተሸፍነው ይመላለሳሉ። ማንም ሊደፍር አልቻለም ያንን። ጌታ ግን ሲመጣ ይሄ ግብዝነት ነው አለ። ይሄ ግብዝነት እርሾ ነው። ይሄ እርሾ ወደ እናንተ ህይወት ውስጥ ማለፍ የለባችሁ። አስቀድማችሁ መጠንቀቅ ያለባችሁ ነገር ከዚህ እርሾ ነው፣ ከግብዝነት ነው ብሎ ጌታ ደጋግሞ ሐዋርያትን መከረ። ጴጥሮስም በዛ ትምህርት ራሱን ለማኖር ዲሲፕሊን እያደረገ መልእክት ሲያስተላልፍ እሱም ምንድን ነው የሚለው? ግብዝነትንም አስወግዱ ይላል። አረ አሜን። ዛሬ ግብዝነት በመካከላችን ካለ አንራራለትም። ጌታ ያራራለትን ባህሪ እኛ አንራራለት። አረ አሜን። አንዳንድ ጊዜ አይታችኋል፣ ኮምፒውተር ላይ ፋይል የማትፈልጉትን ነገር delete ታደርጉታላችሁ። Immediately recycle bin ውስጥ ይገባል። ከዛ ስትፈልጉ ደግሞ restore ታደርጉታላችሁ። ግን permanently delete ነው ዛሬ የሚደረገው። አረ አሜን አሜን። ይሄ ግብዝነት ይወገድልኝ ብሎ የሚያምን አንድ ሰው ካለ አሜን ይበለኝ። ሌላው ቅንዓት ነው። ቅናትና ሐሜትን ሁለቱን አንድ ላይ አድርጌ ልናገር። ስንቀና እኛ እንጎዳለን፣ ስናማ ሌላውን እንጎዳለን። አጥፍቶ ጠፊ ናቸው እነዚህ፣ አልቃይዳ ናቸው እነዚህ። ሐሜትና ቅናት ስትቀኑ የሌላ ሰው ስኬት፣ የሌላ ሰው ደስታ፣ የሌላ ሰው አለባበስ፣ የሌላ ሰው የሚያደርገው ነገር ሁሉ ብላችሁ በክፉ ተመቅኘታችሁ የምታዩ ከሆነ እየሰለላችሁ ነው የምትሄዱት። ውስጣችሁ እየፋፋ አትሄዱም። ውስጣችሁ እየቀጨጨ መንፈስ ቅዱስን እያሳዘናችሁ ነው የምትሄዱት። ውስጣችሁ ያለው ጸጋ flourish እንዲሆን እያደረጋችሁ አትሄዱም። ቅናት አጥንትን ያነቅዛል ነው የሚለን። በጣም ውስጥን ይበላል። ሐሜት ደግሞ ሌላውን ነው የሚጎዳው። የታማው ሰው እከሌ እንደዚህ አለ ሲባል እሱም እንደዚህ አለ ብሎ ይጎዳል። ራሳችንንም ሌላውንም የሚጎዳ ነገር ቢኖር ይሄ ምንድን ነው? ቅንዓትና ሐሜት። የግንኙነትን መስመር የሚያሻክረው ሐሜት ነው። ውስጣዊ ሕይወታችንን የሚያቀጭጨው ቅንዓት ነው። እነዚህ ነገሮች ባሉበት እድገት ስለሌለ ሐዋርያው እንደዚህ ይላል፣ ይወገዱ። እኛም ዛሬ ተስማምተን እናውጅባቸው ይህንን ቃል ይወገዱ። እስቲ ጉባኤው ይወገዱ ይበል። ይሄ ይወገዱ የሚለው ቃል በሀገራችን ጥሩ context የለም አይደል? ይወገድ አስወግደውስ ይባላል። ፖለቲከኞቻችን እነሱ ሰውን ነው። ፈሪሳውያንም እንደዚህ ነው። ኃጢአትን ለማስወገድ ኃጢአተኛውን ማስወገድ ብለው ነው የሚያምኑት። ጌታ ኢየሱስ ግን ኃጢአተኛውን እንዳለ ሆኖ እዛ ውስጥ ያለው ኃጢአት ይወገድ ነው የሚለው። ያ ከተወገደ በኋላ ለኃጢአተኛው ጸጋ ይሰጣል። በወጡ ቦታ እግዚአብሔር ይተካል። ክፋት ከወጣ በጎነት ይገባል። ተንኮል ከወጣ ሌላ ነገር ይገባል። ግብዝነት ሲወጣ straight forward genuine የሆነው ነገር ይገባል። ሐሜት ሲወጣ ምስጋና ይገባል። ቅናት ሲወጣ የሚገባ ነገር አለ። ዛሬ አሮጌው ነገር በኢየሱስ ስም ይውጣና የእግዚአብሔር የሆነው ነገር የሚበጀን ነገር ሰማያዊ ነገር ከእግዚአብሔር መቅደስ ይገጠምብን። የሚያስፈልገን እሱ ስለሆነ ማለት ነው። መረኳችሁ። እግዚአብሔር በበጎነት ህይወታችሁን ይሙላ። ቤታችሁ በኤሌክትሮኒክስ ከተሞላው በላይ በብዙ material ኦች ከደመቀው በላይ መንፈሳዊ ህይወታችሁ በሚያሸበርቅ እንቁ በሆነ መንፈሳዊ asset እግዚአብሔርን በሚተርክ በእግዚአብሔር መንፈሳዊ ዕቃ ጦሮች ቤታችሁ ይሞላ። አረ አሜን አሜን፣ አረ አሜን አሜን። ጠላት በመካከላችሁ ደግሞ ገብቶ የእግዚአብሔርን ሐሳብ ሊቃወም ያለበት አጀንዳ በጌታ በኢየሱስም የተዘጋ ይሁን። እድገታችሁ ላይ ጠላት የሚያስቀምጠውን እንቅፋት ማንሳት ያስፈልጋል። እንደ ግለሰብ፣ እንደ ቤተሰብ፣ እንደ ቤተ ክርስቲያን፣ እንደ ማህበረሰብ ማደግ ነው የሚያስፈልገን።
እግዚአብሔር ለእድገታችን ይናገራል። ስለዚህ ጴጥሮስ አምስቱን ነገር ነው የጠቀሰው። የጌታ መንፈስ ደግሞ ለእኔና ለእናንተ በሚያሳየን እኛና ጌታ በምንተዋወቀው ነገር ለእድገታችን እንቅፋት የሆነ ነገር እሱ ላይ እርምጃ እንውሰድ። ስትወስኑ ነው የምታድጉት። ይሄ ነገር እስከ ዛሬ ህይወቴን አድክሞታል፣ አልጠቀመኝ፣ ማደግ በሚገባኝ ቦታ ላይ እንዳልደርስ እንቅፋት ሆኖብኛል። ስለዚህ አይመቸኝም፣ አይጥምም፣ አይፈለግም፣ እግዚአብሔር አይወደውም። እዚህ ላይ እርምጃ እወስዳለሁ፣ እወስናለሁ ብለን ስንወስን እግዚአብሔር ለደካማ ኃይልን የሚሰጥ አምላክ ያንን ያነሳልንና በምትኩ የእሱን ባህሪ፣ አረ አሜን አሜን፣ መላበስ ያደርግልናል። ጌታ አምላካችን ለዘላለም የተባረከ ይሁን። ሶስተኛው መፈለግ ነው። ለማደግ መፈለግ አለብን። ሐዋርያው እንደዛ ብሎ ነው የሚናገረው። ቁጥር 2 እና ቁጥር 3 ጌታ ቸር መሆኑን ቀምሳችሁ እንደሆነ ለመዳን በእርሱ እንድታድጉ አሁን እንደተወለዱ ሕፃናት ተንኮል የሌለበትን የቃሉን ወተት ተመኙ ይላል። ተንኮል የሌለበትን የእግዚአብሔር ቃል ምንም side effect የለውም። ከሌላ ቦታ ላይ የምንገዛቸው ምርቶች ይነስም ይብዛም side effect አላቸው። አንዳንዱ የጤንነትን ነገር እዚህ ምድር ይታወቃል አይደል? የአንዳንድ ሰዎች junk food ስለሚበሉ ሰውነታቸው በጣም በቃ ለብዙ ነገር ይጋለጣል። ምግብ ውስጥ የሆነ ነገር አለበት። ያ ingredient ለነሱ ለሆርሞናቸው ለጤንነታቸው የማይስማማ ሆኖ በተለየ direction የማይፈለግ ነገር ያመጣል። ነገር ግን አንድ side effect የሌለበት ተንኮል የሌለበት ነገር አለ። እሱም የእግዚአብሔር ቃል ይባላል። አረ አሜን አሜን። ሰው የእግዚአብሔርን ቃል በተመገበ ቁጥር፣ በበላ ቁጥር፣ በፈለገ ቁጥር እያደገ ነው የሚሄደው። እያደገ ይሄዳል። ሕፃን ልጅ አይታችኋል አይደል? ስትወልዱም ስታዋልዱም አዋላጆችም ይሆናችሁ አይኑን ሳይገልጥ ሌላ ነገር ሳያደርግ አፉን ከፍቶ በተፈጥሮ ባገኘው እውቀት እያደነ እያነፈነፈ ሄዶ የእናቱ ጡት ላይ አፉን እዛ ይገጥምና ከዛ በኋላ ወተትን ይወስዳል። ከጡቷ ውስጥ ወተትን ይወስዳል። ለምን? የተወለደበት ከወላጆ የሚገኘው ለሱ እድገት እንደሆነ ስለገባው ማለት ነው። ከወላጆ ለሱ የሚሆነውን ነገር ይወስዳል። አሁንም እኔና እናንተን የወለደን ይሄ የእግዚአብሔር ቃል ነው። ዳግመኛ የተወለዳችሁ ከሚጠፋ ዘር አይደለም፣ ከዚህ ከእግዚአብሔር ቃል ነው እንዳለ ይሄ ቃል ውስጥ ለእድገት የሚሆን ነገር አለ። ህይወታችንን ሊያፋፋ የሚችል ነገር አለ። ተንኮል የሌለበትን የሰዎች ቃል ተንኮል ሊኖርበት፣ የፖለቲሻን፣ የኢኮኖሚስቶች፣ የአማካሪዎች ተንኮል ሊኖርበት ይችላል። የእግዚአብሔር ቃል ግን ተንኮል የለውም። አረ አሜን አሜን። ለዚህ ቃል ልብን መክፈት ያስፈልጋል። ይህንን ቃል መፈለግ ያስፈልጋል። ይህንን ቃል መብላት ያስፈልጋል። ማጥናት ያስፈልጋል። ወደዚህ ቃል መቅረብ ያስፈልጋል። በኢትዮጵያ context አንድ ልጅ ሲወለድ ወደፊት የሚይዘው መልክ ሁለት ቦታ ይገኛል ይባላል። ታስታውሳላችሁ? እሱ የህፃኑ ልጅ መልካቸውን በጣም ይለዋውጣሉ ህፃናቶች። እናቱን ይመስላል ስትሉ ከ3 ወር በኋላ አባቱን ይመስላል። ከዛ በኋላ ደግሞ አጎቱን ትላላችሁ። በጣም ለማመን ያስቸግራቸዋል። ቀይ ነው ስትሉ ሌላ ነገር ይሆናል። እውነተኛ መልኩ ግን ሁለት ቦታ አለ። ጆሮውና እዝች ጋር ጥፍሩ ጋር። ዛሬ ዶክተሮች በእናንተ ስራ ስለገባው ይቅርታ ይደረግልኝ። እውነተኛ መልክ እዛ ጋር ነው ያለው። እኔ በሁለተኛውና በአንደኛው ልጄ ከሁለት አንዱ አይቻለሁ። እዚህ ጋር ያለው color ቀስ ብሎ እየወረሳቸው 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 እዚህ ጋም ተመሳሳይ ነው። እዚህና እዚህ ተመሳሳይ ነው። እኔ ሁለቱን ወደ መንፈሳዊ ነገር አመጣሁት። ይሄ ለመስማት አይደል? ይሄ ለመስራት አይደል? የተወለደ ሰው ይሰማል። የተወለደ ሰው እጁን አንስቶ ይጸልያል። ኧረ አሜን። የተወለዱና ያልተወለዱ በዚህ እንለያቸዋለን። የተወለዱ ሰዎች ሁልጊዜ አባባ አባ አባባ ብለው የጸሎት ልብ ውስጣቸው ይንቀሳቀሳል። የሚንተከተክ የማይበርድ። 20 ዓመት ጸለይክ፣ አሁንም እጸልያለሁ። 30 ዓመት ጸለይክ፣ አሁንም እጸልያለሁ። ጸሎት እኛ ቤት አይሰለችም። ጠዋትም ይጸልያል፣ ምሳ ሰዓትም ይጸልያል፣ እኩለ ሌሊትም ይጸልያል።
ከሌሊቱ 9 ሰዓት በኢትዮጵያ አቆጣጠር በዚህ ደግሞ 3 AM ላይ እየቀሰቀሰ መልእክት የሰጣችሁ፣ ሰማያትን የከፈተላችሁ፣ የጸሎት መንፈስ ያፈሰሰላችሁ ያ እግዚአብሔር ዛሬም በተቀደሰ መቅደሱ ላይ አለ። መረኳችሁ። ይሄ መንፈስ ከእንደገና ኃይላችሁ ውስጥ ይግባ። የሚጸልይ ትውልድ፣ የጌታን ፊት የሚፈልግ ትውልድ። አረ አሜን አሜን። ተቀበሉ። ወፍራም የሆነ የጸሎት መንፈስ ያገኛችሁ፣ የምልጃ መንፈስ ያገኛችሁ። ብርድ ልብሳችሁን አሽቀንጥራችሁ ትታችሁ በጌታ የጸጋ ዙፋን ስር የምትሆኑበት፣ የምትቃትቱበት፣ ነጎቻችሁን በጸጋ ዙፋን ስር የምትሰሩበት የጌታ የማማለድ መንፈስ፣ የመንፈስ ቅዱስ ረድኤት ቤታችሁ ይለቀቅ። እሱ ዋና ነገር ነው። ስለዚህ ልደትን ካገኘን በኋላ እውነተኛው መልክ እንዲመጣ ወደ እግዚአብሔር ቃል መምጣት ያስፈልገናል። የእግዚአብሔርን ቃል ተመኙ ይላል። ተንኮል የሌለበትን የቃሉን ወተት ተመኙ። እግዚአብሔር አምላክ ለዘላለም ከፍ ይበል። ሐዋርያቶች ከዛ በፊት የሚመኙት ብዙ ነገር ነበር። አንዳችን በቀኝ አንዳችን በግራ መቀመጥ ስጠን ነበር የሚመኙት። ከሁላችን የሚበልጥ ማን ይሆን ታላቅነት ነበር የሚመኙት። የእስራኤልን መንግስት መቼ ትመልሳለህ? የሚመኙት ምድራዊ መንግስት ነበር። ምኞታቸው በጣም ብዙ ነው። ምድራዊ ነገር ላይ ነው stick አድርጎ የነበረው። አሁን ከበዓለ 50 በኋላ መንፈስ ቅዱስ ከመጣ በኋላ የእግዚአብሔርን ተልእኮ ይዘው ከተንቀሳቀሱ በኋላ ፍላጎታቸው ተለወጠ፣ ምኞታቸው ተለወጠ። ቃላቸው፣ አገልግሎታቸው ሁሉ ወደ እግዚአብሔር ቃል ነው ትኩረት ያደረገው። ለጸሎትና ለእግዚአብሔር ቃል እንተጋለን ያለውን የራሱን ልምምድ ጨምቆ የእግዚአብሔርን ቃል መሰረት አድርጎ ተንኮል የሌለበትን የቃሉን ወተት ተመኙ። ወገኖቼ ሆይ እኔና እናንተ ቤት ውስጥ ያለው መጽሐፍ ቅዱስ በየቀኑ ይነበባል ወይ? እርቦን ሌላ ነገር serious የሆኑ ተከታታይ ፊልሞችና ድራማዎች እንደምናየው serious የሆነ ጥናት አለን ወይ? የእግዚአብሔር ቃል ህይወቴን ያሳድገዋል ብለን ማለት ቁርስ፣ ምሳ፣ እራት ዘለናቸው እንደማንሄድ ሁሉ ለነዚህ ስፍራ ሰጥተን ጊዜ ሰጥተን ወደ kitchen ገብተን ረጅም ሰዓት cook አድርገን አካላችንን ይህንን እንደምንመግበው መንፈሳዊ ህይወታችንን ለመመገብ እንደዛ concern አለን ወይ? አለበለዚያ እድገት አይመጣም። እድገት ናፍቆት አይደለም፣ ዱብዳ አይደለም፣ somebody እጁን ጭኖ የሚያስተላልፍልን ሀብት አይደለም። እድገት ሂደት ነው። ከእግዚአብሔር ቃል ጋር ዕለት ዕለት የሚኖረን ግንኙነት ነው፣ መስተጋብር ነው። እሱም ባደረግን መጠን ነው የምናድገው። ተመሳሳይ ልደት አለን፣ ልዩነት የለም። ሁላችንም ከእግዚአብሔር ቃልና ከመንፈሱ ተወልደናል። እድገት ግን ይለያያል። እድገት የመሰጠት ጉዳይ ነው። እድገት ከእግዚአብሔር ቃል ጋር ህብረት የማድረግ ጉዳይ ነው። የሰሙትን ቃል በህይወት ለመተግበር ያለ መነሳሳትና መሰጠት ላይ ይመሰረታል። ስለዚህ ሐዋርያው እያለ ያለው የቃሉን ወተት ተመኙ። አሜን ይሁን። መፈለግ ይሆንልን። ወደ እግዚአብሔር ቃል መመለስ ይሆንልን። ጴጥሮስ እኮ በህይወቱ በጣም ብዙ exercise ያደረጋቸው ነገሮች አሉ። በበዓለ 50 ቀን መንፈስ ቅዱስ በሱ ላይ መጥቶ በጣም በኃይል እንደሰራ አይቷል። 5,000 ሰው፣ 3,000 ሰው፣ 8,000 ሰው ሲድን አይቷል። በጨርቁ ብዙ ሰዎች ሲፈወሱ አይቷል። ሙታን ሲነሱ አይቷል። እነ ዶርቃን ሲያስነሳ አይቷል። በራእይ የጠገበ ሰው ነው። መልእክቶቹ ላይ ግን ልምምዱን አይደለም endorse ያደረገልን፣ የእግዚአብሔር ቃል። ወደ ቀርኔሌዎስ ቤት ስገባ ብሎ አልጻፈልንም። ወደ ዶርቃ ቤት ስገባ ብሎ አልጻፈልንም። ልምምድ የግሉ ነው። ከልምምድ በላይ ተሻጋሪ የሆነ ለትውልድ የሚሆን ነገር እሱንም ትውልድንም የሚሰራ የእግዚአብሔር ቃል። ለዚህ ነው ሁለተኛ ጴጥሮስም ላይ ሲናገር የጸና የትንቢት ቃል አለን ይላል። ልምምዱን quote ያደርግና በገናናው በዛ ተራራ ላይ ከቅዱሱ ተራራ ሰምተናል፣ ተቀብሏል ክብርን፣ እኛም አይተናል፣ መስክረናል። የጸና የትንቢት ቃል አለ። ልምምዱን አምጥቶ stick የሚያደርገው intertwined የሚያደርገው ከቃሉ ጋር ነው። የእግዚአብሔር ቃል ክቡር ነው። አሁን የእግዚአብሔር ቃል የማይከበርበት ዘመን ላይ ደርሰናል። የእግዚአብሔርን ቃል የማያከብር ነገር ግን እድገት የሚናፍቅ ትውልድ ውስጥ ነው ያለነው። ይሄ አይነት illusion ነው። ይሄ ቅዠት ነው። የእግዚአብሔር ቃል ጋር ነው እድገት ያለው። እዚህ ውስጥ ላይ ብርሃን አለ። እዚህ ውስጥ ላይ ህይወት አለ። እዚህ ውስጥ ላይ ፈውስ አለ። ቃሉን ላከ ፈወሳቸው። ቃሉን ላከ ታምራት አደረገ። ሁሉ ቃል ውስጥ ነው ያለው። ስለዚህ ወገኖቼ መረኳችሁ፣ እግዚአብሔር የቃሉን ደጅ ይክፈትላችሁ። ሕፃናትን ጠቢባን የሚያደርገው የቃሉ አብርሆት በእናንተ ቤት ውስጥ ይብራ።
አረ አሜን አሜን። ይህንን ቃል ተመኙ ይለናል ጴጥሮስ። ስለዚህ ቃል የነበረውን አክብሮ ሲናገር compare contrast እያደረገ ስጋ ሁሉ እንደ ሳር፣ ክብሩም ሁሉ እንደ ምድረ በዳ አበባ ነው። ሳሩ ይጠወልጋል፣ አበባውም ይረግፋል። የአምላካችን የእግዚአብሔር ቃል ግን ለዘላለም ጸንቶ ይኖራል። ይህንን ነው የምሰብከው፣ የተሰበከላችሁ ይሄ ነው ይላል። Hurricane ሰሞኑን ያደረሰውን ታውቃላችሁ። የተለያዩ state ኦች አሉ የተባሉ ህንፃዎች immediately with fraction of second እንደሌሉ ሆነዋል። የአስፓልት መንገድ የሆኑትን ውሃ ሞልቶባቸው በመቅዘፊያ፣ በመርከብ፣ በጀልባ ሲሄዱባቸው አይተናል። የሰው ህይወቱ አሁን አለ የተባለ ነገር በኋላ የለም በሚባል ድምዳሜ ውስጥ ነው ያለ። ውበት ይረግፋል። ቴክኖሎጂ fade up ያደርጋል። የያዛችሁት iPhone በሌላ ይተካል። እጃችሁ ላይ ያስረጁታል። አንድ የማያረጅ ግን ሕያው የሆነ የእግዚአብሔር ቃል አለ። እዚህ ቃል ላይ የተመሰረተ ሰው flourish እያደረገ ይሄዳል። ወገኖቼ፣ ቴስላ ብትነዱ አይደንቀኝም። ሌላ አሉ የተባሉ መኪናዎች ብትነዱ አይደንቀኝም። ሌላ brand መጥቶ ያስረጀዋል። ያልፋል። ሁሉ ነገር ያልፋል። ስጋ ሁሉ እንደ ሳር፣ ክብሩም እንደ ምድረ በዳ አበባ ነው። ይረግፋል። የማይረግፍ ሕያው የሆነ፣ እኛን ሕያው የሚያደርገን የእግዚአብሔር ቃል ግን ለዘላለም ጸንቶ ይኖራል። ይህንን ቃል እንፈልገው። ይህ ቃል ከሰዎች ቃል በላይ ነው። ሶቅራጥስ 40 ዓመት፣ ፕሌቶ 50 ዓመት ካስተማሩት የፍልስፍና ትምህርት ይልቅ ጌታ ኢየሱስ 3 ዓመት ተናግሮ የሄደው የሕይወት ቃል ይኸው ዓለምን እየለወጠ ነው። ይሄ ቃል ሕያው ነው። ይሄ ቃል የሚሰራ ነው። ማደግ የምንፈልግ ከሆነ ወደ እግዚአብሔር ቃል እንመለስ። በናፍቆት አትኑሩ፣ በትዝታም አትኑሩ። ትዝታ ወደ ኋላ፣ ናፍቆት ወደፊት ተስፈኛ ብቻ ያደርገናል። ዛሬ ግን ሕይወታችንን ሊመሰረት የሚችለው እግዚአብሔር ቃል ነው። ስለዚህ ለማደግ ሶስት ነገር እናስብ። ጌታ ቢፈቅድ ሳምንት ላይ እንቀጥላለን። ለማደግ መወለድ ያስፈልጋል። ለማደግ መወሰን ያስፈልጋል። ለማደግ መፈለግ ያስፈልጋል። ከተወለድን በኋላ እግዚአብሔር የማይከብርበት፣ እንደ ፈቃዱ እንደ መልኩ ያልሆኑ image ን የሚያበላሹ ነገሮችን እነሱን ከህይወታችን በማስወገድ ንጹህ ዕቃ በመሆን የጌታ ሐሳብ እንዲሞላን ወደ እግዚአብሔር ራሳችንን ማቅረብ፣ action መውሰድ ያስፈልገናል። ሶስተኛው ደግሞ የእግዚአብሔርን ቃል መፈለግ፣ ከእግዚአብሔር ቃል ጋር። የበፊት ቅዱሳን እንግዲህ ልምምዶቻቸው ታውቃላችሁ። ዛሬ ምን ተሰበከ ነበር የሚሉት። አሁን ግን contemporary generation ዛሬ ማን ሰበከ person ላይ ነው፣ content ላይ አይደለም ትኩረቱ። ያ ትውልድ ግን ዛሬ ምን ተሰበከ፣ የተሰበከውን ሌላው share ያደርጋል። ያንን የእግዚአብሔር ቃል ይጫወቱታል። በዛ በእግዚአብሔር ቃል ህይወት ይንሸራሸራል። አንድ ውስጥ ያለው እይታ መረዳት ወደ ሌላው ያልፋል። የእግዚአብሔርን ቃል ያወሩት ነበር። የ information ዘመን መጣና ዛሬ ማህበራዊ ድረገጾቻችን የሚያወሩትን ነገር የምናስተጋባ ሰዎች ሆነ። እከሌ እንትና የለቀቀውን አየ፣ የለቀቀውን አየሽ፣ ደውሎ ዘዳግም ላይ ጌታ ያስተማረኝን አየህ የሚል ትውልድ በጣም እየሳሳ ያለበት ጊዜ ላይ ነው ያለን። ስለዚህ overcome እናድርግ፣ እናሸንፍ። የእግዚአብሔር ቃል ሕያው ነው። አረ አሜን አሜን። የሚያሳድግ ደግሞ ማን ነው? እግዚአብሔር ነው። እንጸልይ። ሃሌሉያ ሃሌሉያ። የአምላካችን የእግዚአብሔር ስም ለዘላለም ከፍ ይበል። አሜን ይሁን። ቅዱሳን ላስቸግራችሁ ቆመን ጌታ እናመስግን። ዝማሬ ይኖራል ከዚህ በኋላ። እሺ። ከዘማሪው ጋር አብረን እናመልካለን። አብረን እንጸልይና ወደ አምልኮ እንሄዳለን። ሃሌሉያ። እጆቻችን ከፍ አድርገን ዳግመኛ ልደትን ለሰጠን ለእግዚአብሔር ክብር እንስጥ። አባ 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 ብለን የምንጮህበት የልጅነት መንፈስ በውስጣችን ስለሰጠን፣ ስለላከን፣ ዳግም ስለወለደን ለጌታ ክብር። ሃሌሉያ።
ጌታ ሆይ ተመስገን። ከማይጠፋ ዘር ስለወለድከኝ ተመስገን። ስለወለድከኝ፣ ስላዳንከኝ፣ ጸጋ በእምነት ስላዳነኝ አመሰግንሃለሁ ብላችሁ ያዳናችሁን ጌታ ማክበር ጀምሩ። ራንዳስ ፔሌቤሌቢሪ ቦራዳላባስ። ሃሌሉያ፣ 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 ሃሌሉያ። ጌታ ባይደርስልን ኖሮ አንዳንዶቻችን በሕይወት መኖር ባልቻልንም ነበር። ወደኛ ስፍራ የመጣ፣ ከኃጢአት መንደር ያወጣን፣ ከራሳችን ዓለም ያወጣን፣ ከዘቀጥንበት ነገር ያወጣን፣ ለክብር ያወጣን፣ ወዶኛልና አዳነኝ ተብሎ እንደተጻፈ ወዶ ያዳነን ጌታ ይባረክ። ሃሌሉያ። የአምላካችን እግዚአብሔር ስም ለዘላለም ከፍ ይበል። እጆቻችሁን አንሱና ከእኔ ጋር አብረን እንጸልይ። እግዚአብሔር ሆይ በሉ እስኪ፣ አመሰግንሃለሁ አባት ስለሆንከኝ፣ ስለተቀበልከኝ፣ ልደት ስለሰጠኝ፣ ስሜን በሕይወት መዝገብ ላይ ስለጻፍክ አመሰግንሃለሁ። ስላዳንከኝ ክብር ይሁንልህ። እንደ ልጅ ስለተቀበልከኝ፣ አባት ስለሆንከኝ፣ መኖሪያ ስለሆንከኝ እጅግ አድርጌ አመሰግንሃለሁ። ክብር ላንተ ይሁን። አሜን፣ አሜን። ሃሌሉያ። ደግሞ ይሄ አባታችን እንደ ወላጆች ልጆቻችን እንዳይኖራቸው የምንፈልገው ነገር፣ ይሄንን ነገር ባይለማመዱት፣ ይሄን ነገር አግባብ አይደለም ብለን ቅርጽ እንደምናስይዛቸው ወላጅ አባታችን በቃሉ አማካይነት ወደ እኔና ወደ እናንተ ሕይወት ውስጥ መጥቶ ይወገድ የሚለው ነገር አለ፣ ይነሳ የሚለው ነገር አለ። ጉባኤው ከተስማማ አሜን ይበለኝ። ክፋት በኢየሱስ ስም ይነቀል። አብ ያልተከለው ይነቀል። የጠላት ዘር በኢየሱስ ስም ይነቀል። ስጋዊ ነገር በኢየሱስ ስም ይነቀል። ግብዝነት ይነቀል። ተንኮል በኢየሱስ ስም ይነቀል። የሚስማማኝ ካለ አሜን ይሁንለት። ቅናት በኢየሱስ ስም ይነቀል። ለእድገታችን እንቅፋት የሆኑ ነገሮች ዛሬ በጌታ በኢየሱስ ስም የተነቀሉ ይሆኑ። እግዚአብሔር የዘላለም አምላክ ሆይ፣ ውስጣዊ ትግላዎቻችን ላይ የሚረዳ ያንተ ጸጋ ዛሬ በኢየሱስ ስም የተለቀቀ ይሆን። ደግሞ ጸልያለሁ ለወገኖቼ፣ የቃል ፍቺ በኢየሱስ ስም ይብራላቸው። መጽሐፍትን ያስተውሉ ዘንድ አእምሯቸውን ከፈተ ተብሎ ዛሬ በቃል እንደተጻፈ እጸልያለሁ፣ አእምሯቸው በኢየሱስ ስም ይከፈት። መንፈሳዊ ዓለምን access እንዲያደርጉ ወጥቶ የማይመለስ ሰራተኛ የሆነ ለዘላለም የሚኖር ያ ብርቱ መንፈስ በውስጣቸው እንዲማልድ፣ እንዲቃትት፣ መነቃቃትን እንዲያደርግ፣ የትንሣኤ መንፈስ በውስጣቸው እንዲንቀሳቀስ በጌታ በኢየሱስ ስም እጸልያለሁ። ይህንን ስለምታደርግ ለስምህ ክብር ይሁን። ማደሪያ ለዘላለም ከፍ ይበል። እጆች ይነሱ ወገኖቼ። መነቃቂያ ፕሮግራም ካለን ከጌታ አንድ ነገር ተቀብለን እንወጣለን። ለፕላስ ካፕሮዶስ ኢላ ካፕራዳ ዣንዳስ ማራጋ ላቦሮዶኖሞስ ኢራክራንዳ ባባ ባባያስ። ሃሌሉያ። ያደከመን ይድከም ዛሬ፣ ያስጨነቀን ይጨነቅ፣ ያወከን ይታወክ። ከቤታችሁ ከሕይወታችሁ ላይ በጌታ በኢየሱስ ስም እንቅፋት ሆኖ የተቀመጠ የጨለማው ጉልበት ለዘላለም ይነቀል። ማንዶስ ፓራዳስ ለጀነ ደለቪንደስ ፖራ። ሃሌሉያ። እግዚአብሔር ሆይ በመንፈስ ቅዱስ መነካት ይሁንልህ። ከእንደገና በመንፈስ ቅዱስ መሞላት ይሁንልህ። እግዚአብሔር የዘላለም አምላክ ክብርን መሞላት፣ ኃይልን መሞላት፣ ፈቃድን መሞላት፣ ድምፅን መሞላት፣ ህልሞች መሞላት በጌታ በኢየሱስ ስም እንዲሆንልን እንጸልያለን። የተዳፈኑ ጸጋዎች ይቀስቀሱ። እግዚአብሔር የዘላለም አምላክ ሆይ ጸጋዎች ይንቀሳቀሱ። እግዚአብሔር ሆይ ጣትህ መጣብኝ ብለው እንደተናገሩ ዛሬ የሚነጥቅ መንፈስ በኢየሱስ ስም ይምጣብን። እንደ ሌላ ሰው የሚያደርግ የእግዚአብሔር ጉብኝት፣ የእግዚአብሔር ጣት፣ የእግዚአብሔር መነካት ሌጀንደራ ከባራባጋናዳስ በጌታ በኢየሱስ በእግዚአብሔር ሕዝብ ላይ ይለቀቅ። የተዘጉ ምዕራፎች ይከፈቱ። እስኪ አንደበቶቻችሁን ክፈቱና ልሳኖቻችሁን አውጡ። ይሄ የእግዚአብሔር ቤት ነው። ይሄ የተወደደ ጊዜ ነው። ይሄ የእግዚአብሔር ሰዓት ነው። ላፕራዳስ ኤለጀንዴ ራጋማማማንዶ። ሃሌሉያ። የክብር መንፈስ፣ የእግዚአብሔር መንፈስ፣ የሚቀድስ መንፈስ፣ የሚለይ መንፈስ፣ ለእግዚአብሔር ሐሳብ የሚለይ መንፈስ፣ ኢየሱስን የሚያከብር፣ ወደ እውነት የሚመራ፣ ሃሌሉያ። ይሄ መንፈስ ይንቀሳቀስ። በዚህ ቤት ላይ ኃይለኛ ክብር ይምጣ። እግዚአብሔር የዘላለም አምላክ ሆይ ያንተ ክብር በኃይል ይምጣ።
ለሕዝብ መንገድን ስለምታሳይ አመሰግናል። ስለዚህ ፕሮግራም ከአንድ ሳምንት በፊት ስጸልይ እግዚአብሔር በጸሎት ስፍራዬ የሰጠኝ ቃል ይሄ ነው። ዝገትሽን አወጣለሁ፣ አነጻሻለሁ። ከዛ በኋላ ማጥናት ጀመርኩኝ። ዝገት ማለት ምን ማለት ነው? ወደ ራሴ ቤት ሄጄ ማየት ጀመርኩኝ። የሰሩ ቢላዎች፣ ትናንትና አገልግሎት ላይ ውለው የነበሩ እቃዎች፣ instrument ኦች፣ tools ኦች ዛሬ ግን ላይ እናስቀምጣቸዋለን፣ ስፍራ አንሰጣቸውም። እየቆዩ ሲሄዱ እየዛጉ ይሄዳሉ፣ እየዛጉ ይሄዳሉ። ትናንትና ብዙ function አድርገው ብዙ ነገር አገልግለውን የነበሩ እቃዎች ናቸው። ከእንደገና እነሱን መጠቀም ስንፈልግ ዝገታቸውን ማንሳት እንጀምራለን፣ ማስተካከል እንጀምራለን። እግዚአብሔርም ለእስራኤል እንደዛ ነበር ያላት በኢሳይያስ ምዕራፍ 1 ላይ፣ ዝገትሽን አወጣለሁ፣ ቆርቆሮሽን አወጣለሁ፣ ከእንደገና ደግሞ ፈራጆችሽን አለቆችሽን በክብር እሰራለዋል። ወገኖቼ ከእንደገና በእኔና በእናንተ የሚሰራ እግዚአብሔር አለ። ግን የተጫነንን ነገር ጌታ ያነሳዋል። ይነሳ የሚል ሰው ካለ አሜን ይበለኝ። አረ አሜን አሜን። ትናንት በብዙ መንዝሮ በብዙ ተጠቅሞብህ ዛሬ በብዙ ድካምና መጫጫን ውስጥ ያለ ወንድሜ፣ ያለሽ እህቴ፣ የክብር አምላክ እግዚአብሔር ላንተ ተስፋ አለው። ለአንቺ ከእንደገና የሚያነሳ እግዚአብሔር ተስፋ አለው። ዝገትን ያነሳል። በአንተ ላይ የተጫነውን ነገር ያነሳል። ከእንደገና በአንተ አገልግሎቱን፣ በአንቺ አገልግሎቱን፣ ክቡር አጀንዳውን እግዚአብሔር ይሰራል። የሚያምን አንድ ሰው ካለ አሜን ይበል። እግዚአብሔር አባታችን ሆይ እናመሰግንሃል። ለአንተ ክብር የማይጠቅም ጌታ እግዚአብሔር ሆይ በሕይወታችን ላይ የምትመለከተው ነቀፋ የሆነ ነገር ሁሉ ከሕይወታችን ላይ ይንከባለል። ሰይጣን እድል ፈንታ ይጣ፣ አንተ ግን በሕይወታችን ክበር። ሁሉ ለአንተ ክብር በጌታ በኢየሱስ ስም ይሁን።
ገረመኝ ማዳንህ፣ ደነቀኝ ጥበቃህ፣ ጥበቃህ፣ ያለፍኩትን ዞር ብዬ ሳይ፣ ያለፍኩትን ዞር ብዬ ሳይ ገረመኝ ማዳንህ፣ ደነቀኝ ጥበቃህ፣ ጥበቃህ፣ ያለፍኩት ዞር ብዬ አሁን ሳይ። ሃሌሉያ። ገረመኝ ማዳንህ፣ ደነቀኝ ጥበቃህ፣ ጥበቃህ፣ ያለፍኩትን ዞር ብዬ አሁን ሳይ የምድር ዳርቻ ፈጣሪ ውኆችን በእፍኙ ሰፋሪ፣ የማይመረመር መርማሪ፣ የሕይወታችን መሪ፣ ለእግዚአብሔር የሚሳነው የለም፣ ለእርሱ ክብር ይሁን፣ ክብር ይሁን፣ ክብር ይሁን ለዘላለም። ሃሌሉያ! ወገኖቼ፣ ኢየሱስ ያድናል። በዚህ ማለዳ ለእግዚአብሔር የሚሳነው የለም፣ ለእርሱ ክብር ይሁን፣ ክብር ይሁን፣ ክብር ይሁን ለዘላለም። የነሐሱን ደጆች ይሰብራል፣ ለምርኮኛው እርሱ ይፈርዳል፣ አምላክነቱንም ይገልጣል፣ ምንድን ይሳነዋል? የነሐሱን ደጆች ይሰብራል፣ ለምርኮኛው እርሱ ይፈርዳል፣ አምላክነቱንም ይገልጣል፣ ምንድን ይሳነዋል? አዎ፣ ለእግዚአብሔር የሚሳነው የለም፣ ለእርሱ ክብር ይሁን፣ ክብር ይሁን፣ ክብር ይሁን ለዘላለም። እስኪ ድምፃችሁ ይሰማ። ለእግዚአብሔር የሚሳነው የለም። ክብር ይሁን፣ ክብር ይሁን፣ ክብር ይሁን ለዘላለም። ሃሌሉያ። ኑ ዕረፉ እርሱን እወቁ፣ ምንም ቢሆን ጌታን ጠብቁ። ደዌና ሕመምን ይሽራል፣ ጤና ይመልሳል። ኑ ዕረፉ እርሱን እወቁ፣ ምንም ቢሆን ጌታን ጠብቁ። ደዌና ሕመምን ይሽራል፣ ጤናን ይመልሳል። ለእግዚአብሔር የሚሳነው የለም፣ ለእርሱ ክብር፣ ክብር ይሁን፣ ክብር ይሁን ለዘላለም። ለእግዚአብሔር የሚሳነው የለም፣ ለእርሱ ክብር ይሁን፣ ክብር ይሁን፣ ክብር ይሁን ለዘላለም። ኩርንችቱን ጌታ ይነቅላል፣ እርሻውን ፍሬያማ ያደርጋል። በበጎ ነገር ያጠግበናል፣ ይህም ይቻለዋል። ኩርንችቱን ጌታ ይነቅላል፣ እርሻውን ፍሬያማ ያደርጋል። በበጎ ነገር ያጠግበናል፣ ይህም ይቻለዋል። እግዚአብሔር የሚሳነው የለም፣ እርሱ ክብር ይሁን፣ ክብር ይሁን፣ ይሁን ለዘላለም። ተናገሩ። ለእግዚአብሔር የሚሳነው የለም፣ ለእርሱ ክብር ክብር ይሁን፣ ክብር ይሁን ለዘላለም። ኢየሱስ ያድናል። በዚህ ማለዳ ገረመኝ ማዳንህ፣ ደነቀኝ ጥበቃህ፣ ጥበቃህ፣ ያለፍኩትን ዞር ብዬ አሁን ሳይ የኋላዬን ዞር ብዬ አሁን ሳይ ገረመኝ ማዳንህ፣ ደነቀኝ ጥበቃህ፣ ጥበቃህ፣ ያለፍኩትን ዞር ብዬ አሁን ሳይ የኋላዬን ዞር ብዬ አሁን ሳይ በእርግጥ ጌታ ከእኛ ጋር ባይሆን፣ እርሱ ባይዋጋልን፣ የጠላታችን ሰልፍ አይሎ ከምድር ላይ በጠፋን። ስለዚህ፣ ስለዚህ እግዚአብሔር ይመስገን ስላረገው ነገር። የተረፈ ሰው በእርግጥ ጌታ ከእኛ ጋር ባይሆን፣ እርሱ ባይዋጋልን፣ የጠላታችን ሰልፍ አይሎ ከምድር ላይ በጠፋን። ስለዚህ፣ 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 ስለዚህ እግዚአብሔር ይመስገን ስላረገው ነገር። እስኪ ምስጋና ያለው ተመስገን። አቤቱ በዚህ ማለዳ እናመሰግንሃለን። ጥፋታችንን በሚፈልጉ በጠላቶቻችን ፊት ጸጋ ስላቆመን። ኦ፣ ብዙ ወጀብ፣ ብዙ አውሎ ንፋስ ባለፈበት በዚህ ዘመን፣ ሃሌሉያ። በውሃ ውስጥ ሄደናል፣ አላሰጠመንም። ኦ ይገርማል፣ ኦ ይደንቃል። በእሳት ውስጥ አልፈናል፣ አላቃጠለንም። ኦ ይገርማል፣ ኦ ይደንቃል። ባለፍንበት መንገድ ያሻገረን እግዚአብሔር ይመስገን። እስከዚች ቀን ድረስ የጠበቀን የደረሰልን እግዚአብሔር ይመስገን። በውሃ ውስጥ ሄደናል፣ አላሰጠመንም። ኦ ይገርማል፣ ኦ ይደንቃል። በእሳት ውስጥ አልፈናል፣ አላቃጠለንም። ኦ ይገርማል፣ ኦ ይደንቃል። ባለፍንበት መንገድ የጠበቀን ያሻገረን እግዚአብሔር ይመስገን። ባለፍንበት መንገድ የጠበቀን የደረሰልን አማኑኤል ይባረክ። ሃሌሉያ።
በተቀደሱ እጆች ለጌታ ክብር። እግዚአብሔር ይባርካችሁ።
ክብር ለአምላካችን ለእግዚአብሔር ይሁን። እግዚአብሔር ይመስገን። ክብር ምስጋና ለሱ ይሁን። እግዚአብሔር የተባረከ የተመሰገነ ይሁን። ለዘላለም ይባረክ። ስላገለገሉን ወንድሞቻችን እግዚአብሔር ይመስገን። እነሱንም እግዚአብሔር ይባርክ። ፓስተር ካሳሁን ጌታ ይባርክህ። ዘመንህን፣ አገልግሎትህን፣ ቤተሰብህን እግዚአብሔር ይባርክ። ክብር ለጌታ ይሁን። ወንድማችን ኤፍሬም፣ ዘማሪ ኤፍሬም እግዚአብሔር ይባርክህ። ዘመንህንም አገልግሎትህንም እግዚአብሔር ይባርክ። እስቲ ሁላችንም ደግሞ እንባርካቸው። እግዚአብሔር ይባርካችሁ። እግዚአብሔር ይባርካችሁ። እግዚአብሔር ይባርካችሁ። ምስጋናውም እግዚአብሔር ይባርክ። ክብር ለጌታ ይሁን። ጌታ ይባርክ። ፕሮግራማችንን በዚህ ጨርሰናል። እግዚአብሔር ከሁላችን ጋር ይሁን። ጌታ ይባርካችሁ። ጨርሰናል።